የሆነ ጊዜ ላይ በጣም ብዙ ቆጠረ ቤት፣ 90 ብር ቆጠረ። ማለት በቃ 90 ብር ማለት ይሄ ቤት ሊያሸጥ ነው። በቃ ቤታችን ሊሸጥ ነው ነው በቃ 90 ብር ቆጥሯላ። ገባሁ አየሁ፣ ባህር ዳር ዩኒቨርሲቲ አየሁ። አመዳም ሀገር፣ ከላይ መጋረጃው ምናምን ካፌ ምናምን ስታየው በስመ አብ ነው የምትለው። በሳምንት አንዴ እንገባለን። ነጠላ ጫማ ምንገባበት ማለት እግራችን ታጥበን ነጠላ ጫማ።
Computer class ምናምን።
ለምንድን ነበር የምንገባው? ቫይረስ እንዳይዘው። አሁን ያለው ችግር ምንድን ነው? የምትማረው የምትፈተነው ዩኒቨርሲቲ ላይ ገብተህ ማለት ነው ለወረቀት 700 ኪሎ ባይት ማለት አሁን ሜጋባይት 1 ሜጋባይት common ኢንተርኔት ሞባይል ላይም እንደዛ ታገኛለህ። የዛኔ 700 ማለት ከ server ላይ የተሰካው ይህንን ያክል ኢንተርኔት የለውም።
ሰላም፣ ሙያ ቶክስ ተመልሷል። ዛሬም በአዲስ እንግዳ መጥተናል። ያው በሙያ ቶክስ ላይ የተለያዩ ባለሙያዎችን ጋብዘን ከነሱ ጋር ስለ life journey ያቸው፣ ስላሳለፉት የቢዝነስ እና የሙያ story ያቸው እንዳለ discuss እናደርጋለን። ዛሬ የመጣንላችሁ እንግዳ ምስክር አዳነ ይባላል። ራሱን እንዲያስተዋውቅ ልጋብዝና በእሱ እንጀምራለን ማለት ነው። ምስክር፣ እንኳን ወደ ፖድካስታችን በደህና መጣ።
እንኳን ደህና ቆያችሁ።
So እስኪ ራስህን አስተዋውቅልና እንጀምር።
እሺ፣ ምስክር አዳነ እባላለሁ። የሙያሎጂ co-founder እና አሁን ደግሞ CEO ነኝ። ለረጅም ጊዜ የሶፍትዌር ባለሙያ ነበርኩ። አሁን ደግሞ በስራ አስኪያጅነት ሆኜ ደግሞ ሙያሎጂን ደግሞ ከመጀመሪያው ጀምረን እስካሁን ድረስ manage በማድረግ አለሁ።
Okay፣ ያው ስለ ሙያሎጂ በደንብ እንመጣለን። እስኪ ከሙያሎጂን why ሙያሎጂ ማለት እንዴት ጀመርክ ሙያሎጂ?
ሙያሎጂ ያው እንደ ስሙ ሙያና ሎጂ የሚባለው ሁለት word ኦች ናቸው። ሙያ ማለት skills ወይም ደግሞ ልምድ የምንለው ነገር አለ። ሎጂ ደግሞ የምንለው ደግሞ study ነው። ስለዚህ ሙያሎጂን ስንጀምር ካሰብናቸው ነገሮች ውስጥ የተለያዩ skill ኦችን፣ የተለያዩ ሙያዎችን ለሰዎች ማስተማር ማዳረስ ነበርና ሙያሎጂ ያልነው ስሙም ቀላል ነው። Social media ም በቀላሉ ደግሞ መያዝ እንችላለን። ብዙ ጊዜ ለ social media ላይ ስንመርጥም website ም domain name ም ስንገዛ ስሞች የሆነ catchy ቢሆኑ እንመርጣለን። አንዳንዴ አዳዲስ word ኦች ቢሆን ደግሞ የተሻለ እንመርጣለን። እና ሙያሎጂ ደግሞ it make sense፣ ኢትዮጵያዊነቱን ያመለክታል፣ የምንሰራቸውን ስራዎችም ያመለክታል። ከዛ ደግሞ ምንም social media ላይ አልተያዘም ነበርና እሱን ይዘን እንግዲህ
ሙያሎጂ ያው ሙያ መማር እንደማለት ነው።
ባዮሎጂ እንደማለት ነው።
study እንደማለት ነው።
Physiology፣ ቴክኖሎጂ የሆነ ነገር study እንደማለት ነው።
ለምን ማለት why study, like learning platform መስራቱ ከ profitable አንጻር ነው or ከምን አንጻር ነው?
ሙያሎጂን መጀመሪያ ላይ አስበነው አይደለም የጀመርነው። Just የግዴታ ነው skill ወይም ደግሞ training ለመስጠት ወይም ደግሞ አስተማሪ ወይም ደግሞ ለመሆን ብለን አልነበር የጀመርነው። ስንጀምረው የተለያዩ ቢዝነሶች ውስጥ ነበርን። ሙያሎጂን ከመጀመራችን በፊት ከዚህ በፊት የፎቶ printing service የምንሰራበት ትውስታ የሚባል አንድ product ነበረ። ምንድነው ሰዎች በቀላሉ በቴሌግራም እና በ website ላይ ገብተው ፎቶቸውን ልከው ወይም የሚፈልጉት material ኦች ልከው እሱን print አድርገን deliver የምናደርግበት ነበር እና ያቺ ነገር ለምንድን ነው ማናሰፋት ብለን ተነሳ። የዛን ጊዜ ላይ ያሰብነው የነበረው ስቱዲዮ ከፍተን photography ፎቶ ቤት፣ normal traditional የሆነ ፎቶ ቤት ነበር ያሰብነው የነበረው እና ለፎቶ ቤቱ ግን ምን ያስፈልገናል? ካሜራማን ያስፈልገናል፣ editor ያስፈልገናል፣ እንደዚህ አይነት ነገሮች። እና የእነዚህ አይነት ሰዎችን ስትፈልግ አካባቢያችን ያለ ሰው አላገኘንም ነበር። የተማረ መስራት የሚችል ሰው ማለት ነው። ያንን ሰውዬ ግን ሌላ ሰው አምጥተን አስተምረን ይሄኛ ፎቶ ቤቱን እንቀጥራለን ብለን ነበር ያሰብነው። የዛን ጊዜ ላይ research ስናደርግ አንድ ሰው የነበረበት ልጅ ከአዳማ መጥቶ እኛ አዲስ አበባ ተቀምጦ ተምሮ ነበር እና ስናናገር በሰዓቱ የነበሩት ሶስት አራት ድርጅቶች ናቸው ያሉት። Minimum አንድ ዓመት ከ6 ወር ይፈጃል አንድን professional ሄደን ለመማር ማለት ነው። ግን አንድ ሰው time አልነበረውም። ያኛው ልጅ life ኡን ትቶ አቁሞ ከሌላ ቦታ ሌላ ሰው ቤት ነው እየኖረ ተምሮ ስራው successful ይሁን አይሆን አይታወቅም ነበር። ግን ስለዚህ ይህን ስናየው ይህን ነገር ለምንድን ነው በቀላሉ በኦንላይን የማይማረው ብለን ደግሞ አሰብን። በኦንላይን ከዩቲዩብ መማር ይችል ነበር ከተለያየ ነገር። ትልቁ ያየነው gap ን ያለየነው issue የነበረው ምንድነው? ሰዎች በአፍ መፍቻቸው ቋንቋ especially በአማርኛ ሊሆን ይችላል፣ በአፋን ኦሮሞ ሊሆን ይችላል፣ በቀላሉ የሚማሩበት mechanisms ግን የለም። ወይም ደግሞ physically መጥተው መማር አለባቸው፣ time ኣቸው life ኣቸውን sacrifice ማድረግ አለባቸው። በገንዘብ ደረጃም ደግሞ ትልቅ sacrifice ሊከፍሉ ሆነ ማለት ነው። ስለዚህ ይህንን ስናየው ለካ there is a gap፣ እዚህ ጋር አንድ ሰው ማስተማር የምንችልበት ነገር መማር የሚችልበት ነገር አየን ማለት ነው። ስቱዲዮም ደግሞ ቢኖረን ስቱዲዮ ከኖረን በኋላ እንዴት ነው የምንቀጥለው? ስለዚህ ስቱዲዮ rent ልናደርገው ነው ማለት ነው። ግን online education ላይ ስትመጣ ግን ቪዲዮዎቹን shoot የምታደርግ ከሆነ፣ ቪዲዮዎቹን የምትቀርጽ ከሆነ ያን ነገር ደግሞ 100፣ 200፣ 300፣ 1000 ጊዜ ግን መሸጥ ትችላለህ። እንደ business opportunity ሆነ ማለት ነው።
Scalable ነው፣ like እንደፈለገ scale ያደርጋል።
እንደ background ም ደግሞ እኔም ቴክኖሎጂ ላይ ነበር የምሰራው። የተወሰነ ስለ መልቲሚዲያ እውቀት አለን። Videography እና photography ምን እንደሚመስል እናውቃለን። ቴክኖሎጂ ላይ ደግሞ strong background አለን። ስለዚህ ሁለቱን ነገሮች ግን ካዋህድን online learning platform የሚባል የሚያስፈልግ ምንድነው? ከ curriculum፣ ከ production እንዲሁም ደግሞ ከ learning platform ነው። ሁለቱን core business ኦቻችንን ማሟላት እንችላለን። የማናውቀው ነገር የነበረው ምንድነው? Skill የሚባለው ወይም ደግሞ ሙያ የሚባለው ነበር። ያንን ደግሞ ለማምጣት የተለያየ ባለሙያዎችን reach out አድርገን፣ recruit አድርገን፣ train አድርገን አሁን ላለንበት ደረጃ ላይ በቅተናል ማለት ነው። Small እችኛዋ ትመስላለች ማለት ሙያሎጂን የጀመርንበት።
Okay, it's an amazing platform። ያው ስለ ሙያሎጂ እንዴት ነው፣ ምንድን ነው challenge ኦቹ ምንድን ናቸው፣ እንዴት ቀጠለ የሚለውን በደንብ discuss እናደርጋለን። አሁን let's get back to የመጀመሪያዎቹ እንትኖች እና early life ላይ ምን ይመስል ነበር ያንተ እንትን? I think ቴክኖሎጂ ላይ interest ነበረህ እና መቼ ነው ያ ቴክኖሎጂ ላይ more interested የሆንክበት time?
ከልጅነት ጀምሮ ሳይንስና ቴክኖሎጂ ላይ ቅርብ የሆንኩ ሰው ነኝ ብዬ አስባለሁ። እና እውነት ለመናገር ለቴክኖሎጂ ቅርብ መሆኔን ያወቅኩት ወደ አምስተኛ ክፍል አካባቢ ላይ ስለ solar system ስንማር ነው። እና በጣም fascinate የሚያደርግ ነገር ነው። የሆነች ፀሐይ የምትባል ነገር አለች፣ በዙሪያዋ ፕላኔቶች የሚባሉ ነገሮች ይዞራሉ። ልጅ ሆነህ የምታስበው ነገር ፀሐይ የሆነች static የሆነች ነገሮች የምታስባት የነበረው፣ ጨረቃንም እንደዛ ነው። ጨለማ ማታ የሚባለው ነገር ላይ just ይኖራሉ እንጂ እንደ ቴክኖሎጂ እንደ ሳይንስ ነገር የምታስበው ነገር አልነበረ ማለት ነው። እና የዛን ጊዜ mother ነች በደንብ አድርጋ ስታስረዳን የነበረው እና example ላሰጠን የነበረው ምንድን ነው የሚባለው በሱቅ ነበር እና እዛ ሱቅ ውስጥ የነበረ ይሄ ጠርሙሶች ላይ በጠርሙሶች እችኛዋ እዚህ ጋር አለች፣ እችኛዋ እንደዚህ አለች፣ ጨረቃ ነች፣ እዚህ ጋር መሬት አለች፣ እዚህ ጋር ይችላል። የዛን ጊዜ እሷን ነገሮች አለች ማለት ነው፣ ማይረሳኝ ነገር ማለት ነው። Then ስለ space፣ ስለ ሳይንስ፣ ስለ ጠፈር በደንብ ማየት ጀምራለህ ማለት ነው። ሳይንስ ላይ የምትማራቸው ነገሮች እነዛ ነገሮች
ልጅ እያለ astronaut መሆን እንደምትፈልግ ሰምቻለሁ።
በጣም በጣም እና ያ ደግሞ ማለት በቃ ሳይንስ የዛን ጊዜ ላይ ኖረኝ ማለት ነው። ስለዚህ astrophysics፣ astronomy ብዙ ነገር interested ማድረግ ጀመረ ማለት ነው። ነገር ግን life ደግሞ የምትወስድ direction ደግሞ የተለያየ ነገር ነው። ለሳይንስ ቅርብ ስትሆን ለፊዚክስ፣ ለ maths፣ ለኬሚስትሪ ትኩረት ትሰጣለህ እና at some point even በልጅነቴ ምን መሆን ትፈልጋለህ ስባል የምፈልገው የነበረው astronomer መሆን ነበር የምለው። ያ ነገር push ያደርጋል። ወይም ፊዚክስን ለካ አይቀርልኝም ብዬ ነበር መማር። ዛሬ ባይሆን ነገ የዛን ጊዜ ያው እንዳሁኑ astronomer እንሆናለን ብለህ ብታስብም
ማለት ግን በዛን ጊዜ ላይ astronomer መሆን ማሰብ በጣም እንትን ነው ማለት ብዙ ህፃናቶች ዶክተር፣ ፓይለት ምናምን ነው የሚሉት እና ያ astronomer የሚለውን word ራሱ መጀመሪያ እንዴት አወቅህ?
ይመስለኛል የዛን ጊዜ ላይ በነበር ጨረቃ ላይ ለመሄድ ወይም ማርስ ላይ ለመሄድ ያለን ጉጉት ነው የሚነበረው ማለት ነው። ሳይንስ ላይ ስንማር ማለት ነው።
ትልቅ እንደ ትልቅ ነገር ነበር።
እንደ ትልቅ ነገር የምታስበው የነበረ ነው። አሁን እንደዚህ life ተቀይሮ ለካ ምን ያህል distance እንዳላቸው understand ማድረግ ስትጀምር እንኳን በግለሰብ በኢትዮጵያዊ ይቅርና በዓለም ላይም በጣም challenging የሆነ ነገር ነው። አሁን understand ስታደርገው ይገባል። የዛን ጊዜ ግን በቃ ደስ የሚልህ ነገር ነው። ጨረቃ፣ ሰማይ፣ አውሮፕላን ደስ የሚልህ ነበረ። ከዛ ደግሞ ከማብረር የበለጠ ወይም እንትን ከማለት የሆነ ሄጄ እኔ አያለው የሚባል ነበርና እሱ ነው ለሳይንስ ላይ እንትን የሚልህ ማለት ነው። እንደ አጋጣሚ ሆኖ ደግሞ እዛ ላይ ደግሞ ልክ የተማርንበት ትምህርት ቤት አምስተኛ ክፍል ነበር። አምስተኛ ክፍል አካባቢ ነው ኮምፒውተር ምናምን የጀመርነው የነበረው እና አምስተኛ ክፍል ላይ ሆነን ነው ኮምፒውተር የጀመርነው። ያ ትልቅ interesting የሆነ foundation የሚለው ማለት ነው። አሁን ኮምፒውተሩ size ኡ ምናምን በጣም ትንሽ ነገር limited ነው። የሆነች የዛን ጊዜ አሁን ድረስ አለ ኮምፒውተር፣ እንደውም 4 GB hard disk።
Floppy disk ምናምን ተሰካ።
እንደዛ በጣም እንትን ያለ እና በጣም በጣም ብዙ በጣም የሚያስቁ የሚያስቁ story ዎች ነበሩ እዛ ላይ ስንማር። እና የዛን ጊዜ ለቴክኖሎጂ ቀረብን። የሆነ ማናውቀው አዲስ ጉዝ ነገር አለ። የሆነ መጎርጎር የምንወደው ነገር ነበር። ግን አሁን የምር ነገር የምትነካከው keyboard game ይሁንም እንደሆነ አታውቅም፣ screen አለው። እሱ ነገር ገጠመና
በ accessible ነበረ ትምህርት ቤት ውስጥ ኮምፒውተር ምናምን?
በሳምንት አንዴ እንገባለን። ነጠላ ጫማ ምንገባበት ማለት እግራችን ታጥበን ነጠላ ጫማ።
Computer class ምናምን።
Computer class ነበር ማለት ነው። እና አስተማሪያችን ትዝ ይላል፣ ለምንድን ነው በነጠላ ጫማ የምንገባው? Computer class አለ። ይሄ በፊት አሁን ያለው ምንድን የሚባለው ይሄ ፕላስቲክ ምንጣፉ አለ አይደለ? እሱ አለ። ኮምፒውተሩ ጽድት ያለ ነው፣ ንጹህ ነው፣ ነጫጭ ናቸው። በነጠላ ጫማ ነው የምንገባው። ነጠላ ጫማ ይዘን እግራችን ታጥበን ለምንድን ነበር የምንገባው? ቫይረስ እንዳይዘው። እና ትዝ ይለኛል ኮምፒውተሩ ቫይረስ እንዳይዘው እግራችን ታጥበን እጃችን ታጥበን ነበር የምንገባው ትምህርት ቤት። አሁን ትምህርት ቤቱ የለም። ኮከብ የሚባል ትምህርት ቤት ነበር የተማርኩት የነበረው።
ከአምስተኛ ክፍል ጀምሮ በቃ ኮምፒውተር የጀመረው እዛ እና ይገርመኛል። አሁን ራሱ እንደዚህ ስን ሰው አናምነኝም። እኛ ኮምፒውተሩ ቫይረስ እንዳይዝ ነበር እግራችን እና ለምንድን ነው እንደምታጠብ አናውቅም ነበር።
አስተማሪው lab technician ኑ ራሱ ማለት እንደዛ ማሰቡ ስለ አስተማሪ
በጣም ነበር የሚገርመኝ። እና small ነን ልክ አንድ ለምሳሌ አንድ class ውስጥ ስንማር 40 ተማሪ ስንማር 20ዎቹ 20 ተማሪው ስፖርት ይወጣል፣ 20 ተማሪው ደግሞ lab እንገባ ነበር ማለት ነው። እና በሳምንት አንዴ ነው የምታገኘው። ያ ግን ትልቅ access ነው። ይሄ ማለት ረጅም ጊዜ ነው። Almost ረጅም ጊዜ ነው።
ምናምን ዓመት ምናምን
ያልፋል፣ በጣም ያልፋል፣ ከዛ በላይ ማለት ነው። እና exactly ዓመተ ምህረቱ even 2000 ላይ መሰለኝ በፈረንጆች ማለት ነው።
24 ዓመት በፊት ማለት ነው።
እንደዛ ተሳስቼም ሊሆን ይችላል። ብቻ እንደዛ አካባቢ ላይ ነው የነበረው። እና የዛን ጊዜ ማለት ኮምፒውተር access ማለት ብርቅ ነው።
2000 ማለት even በውጭ ሀገር ራሱ like iPhone ራሱ የወጣው 2007 መሰለኝ።
2007 ነው።
ከዛ በፊት 7 ዓመት በፊት ማለት ኮምፒውተር ውጭ ሀገር ራሱ በጣም ይህን ያህል እንትን የሆነበት time አይደለም። በዛን ጊዜ መኖሩ በጣም የሚገርም ነው።
በጣም በጣም የዛን ጊዜ አልነበረም፣ access አልነበረም። እና የዛን ጊዜ DOS የሚባል ነበረ ኮምፒውተር ላይ ማለት ነው። እና ሁሉ ነገር የምታውቀው የነበረው ጥቁር screen ላይ dir፣ dir፣ CD እና እያልክ ነበር የምትጠቀመው የነበረው። እና ቴክኖሎጂ ላይ የዛን ጊዜ ጥቁር ነበር። እና the moment አንዴ ተምረን ከ DOS የወጣንበት exit የምትባል command አለች። እሷን ጭነን ስንመጣ ከ Windows ገብተን mouse የምትባለው ማየት ጀመርን። Folder ምናምን ማየት ጀመር እና በጣም የሚገርም ነበር። የዛን ጊዜ ነው ይሄ የምልህ፣ የዛሬ የዛን ዓመት ላይ ነው happen ያደረገው። እና ይሄ አለ ከልጅነት ጀምሮ ለቴክኖሎጂ ለዚያ ነገር ቅርብ እንድንሆን አደረገን ማለት ነው።
በጣም የሚገርም interesting story ነው። የመጀመሪያ personal PC ኖረህ ማለት ከኮምፒውተር ጋር የተዋወቅከው የራስህ የምትለውን ኮምፒውተር ያገኘኸው መቼ ነው?
እውነቱን ለመናገር እስከዛ ድረስ ኮምፒውተር ኖሮኝ አያውቅም። በየሆነ ድርጅቱ የተገዝቶልኝ ነው ወይ someone ገዝቶልኝ ነው። እኔ ኮምፒውተር እስካሁን ድረስ የለኝም። ግን የዛን ጊዜ ኮምፒውተር access ነበር እንዳልኩ ከአምስተኛ ክፍል ጀምሮ ኮምፒውተር access ኖረን የጓደኛ ቤት እየሄድን ደግሞ የምንጠቀምበት ነበረ። የጓደኛ ቤት ላይ ልክ ወደ ሰባተኛ ክፍል አካባቢ ይመስለኛል ስንደርስ እነሱ በኮምፒውተር ተገዛላቸው። Specification ኑ አሁን ስልካችንም የሱ double double በጣም ያለው በጣም ነው፣ ግን በሰዓቱ ብርቅ ነበር የሚሆንብን የነበረው። እኛ ቤት ኮምፒውተር የገባው 10ኛ ክፍል ላይ ሆነን ነው። ልክ ማትሪክ ተፈትነን I think 97 ይመስለኛል ማትሪክ ተፈትነን ከዛ በኋላ ነው ውጤት ከመጣልህ ተብሎ ማለት ነው። ጥሩ ውጤት መጣልን ተገዛ ያኛው ማለት ነው። እሱም እንደ ትምህርት ቤታችን ምንጣፍ ተነጥፎ ጠረጴዛ ተገዝቶ እዛም ታጥበን እየገባን የምንጠቀምበት አንድ ክፍል ነበርና እዛ ነበር እንትን ያለው። እና 10ኛ ክፍል ላይ ነው እንትን ያለው። ትዝ ይለኛል ራሱ ሄደን ራሱ ስንገዛ ስናፕ ኮምፒውተር የሚባል company አሁን አለም ሲኒማ ያለበት ላይ ማለት ነው። በቃ ይመለሳል ሁላ አላመንኩም ሲገዛ ራሱና እንዳይመልሱት ሁላ ቤት በቃ አሁን ቤት ገብተን ይመለስ ሲሆን እያልኩ ነበር። እና የዛን ጊዜ ነው የተገዛልን።
ምንድን ነበረ ላይ ኮምፒውተር ተገዛ? አሁን ላይ በጣም ብዙ ፕሮግራሞች አሉ፣ access ማለት ኢንተርኔትም አለ ምናምን። የዛኔ I don't think ኢንተርኔት ያለ። ምንድን ነበረ ኮምፒውተር ላይ የመጀመሪያ ስታይ የሰራኸው ነገር ኮምፒውተር ላይ?
የዛን ጊዜ ላይ ኢንካርታ የሚባል ነበር፣ ኢንሳይክሎፒዲያ በጣም popular ነው። I think አሁን ኢንተርኔት ስላለ ብዙ ነገሮች አሉ። ብቻ የዛን ጊዜ ኢንካርታ ነው በቃ ዓለም በእጅህ ውስጥ እስኪመስል ድረስ የምትፈልገው። አሁን ጉግል አድርገን አልነበር የምናገኘው፣ information search አድርገህ አንብበህ ምናምን ነበር። የዛን ጊዜ እውቀት በቀላሉ አይገኝም። እውቀት በጣም limited የሆነ ነገር ነው። ማለት እንዳልከው ትላልቅ library ገብተህ መጽሐፍ ካታሎግ አገላብጠህ የምታገኘው።
እንዲ accessible አልነበረም።
ኢንካርታ የዛን ጊዜ ላይ ይመስለኛል ወደ 3 GB አካባቢ ነው።
ኢንካርታ ሰማያዊዋ፣ ከዛ ደግሞ ቢጫ ኢንካርታ ኪድስ የሚል ነበረ።
ኢንካርታ ኪድስ አለ፣ ኢንካርታ የሚባለው አሁን ዊኪፒዲያ በ soft copy ብለህ አስበው እና ያ ነበር።
ዊኪፒዲያ
እና እዛ ላይ የምትፈልገውን ነገር ታገኛለህ። ይሄ እውቀት ጥማት ያለበት ሰው፣ መፈለግ የሚችል ሰው እሱ አለ። ረጅም time ታጠፈው እዛ ከ game ውጭ። ያው game እንደ ማንኛውም teenager፣ እንደ ማንኛውም ወጣት ደግሞ የዛን ጊዜ ልጅ እንደነበርክበት game ትወዳለህ። ሁሉም game አይቀርም የምትጫወተው በኮምፒውተር ላይ። እኔ ከ console ያው ኮምፒውተር ላይ ነው የተጫወትኩት game ኦች።
Game ኦች ምናምን ምንድን ነበሩ የዛን ጊዜ game ኦች?
የዛን ጊዜ ላይ እነ Hitman በደንብ ነበሩ። Project IGI የሚባሉ በእኛ ጊዜ ላይ ይሄ small game ኦች አሉ፣ ልክ እንደ ዴቭ፣ ማሪዮ ምናምኖች አሉ። እነሱ almost ይሄ 10ኛ ክፍል ከመግባታችን በፊት ላይ small ያለ በ floppy የሚጫኑት የነበሩት እንደሱ አለ። Prince ምናምን እያመጣ የምትጫወታቸው አሉ። ግን ከዛ በኋላ ትንሽ ደግሞ advanced ደግሞ ያደረጉ ደግሞ video game ኦች አሉ በሲዲ የምታገኛቸው እነ Mortal Kombat። አሁን version ኣቸውና level ኣቸው የተጨመረ ይመጣ እነሱ ነገሮች አሉ፣ ብዙ አሉ። አሁን ያው የዛን ዓመት ትረሳለህ እንጂ።
Floppy በጣም 1.4 ሜጋባይት።
1.4 ሜጋባይት ማለት
ማረሰው። እንደውም floppy ድሮ እኛም ልጅ እያለን የሆነ ጓደኛችን እንትን ኮምፒውተር ተበላሸበት እና floppy ድሮ floppy ካለ ኮምፒውተር restart አያደርግም፣ PC አይነሳም እና floppy እንትን አላወጣ ረስቶታል floppy ውስጥ እንዳለ። እና ሄደና ሊያሰራው ምናምን፣ ከዛ ሰውየው okay ገብቶታል floppy disk ውስጥ እንዳለ። ከዛ ምንድነው ብሎ ኮምፒውተሩን ፈቶ አዋራ ምናምን ተናርጎ ነገና ብሎት ነገ ሲመጣ ቆይ ገና አላለቀም ምናምን ተብሎ በነጋታው ሲመጣ ምናምን በቃ ተሰርቷል ምናምን ብሎ ተቀበለው ብር ምናምን፣ በቃ እንደዚህ ነክቶ floppy ን ወጥቶ ማለት ነው። Floppy በጣም interesting የነበረ በጊዜው።
ይሄ ነገር አሁንም ብዙ ቢዝነሶች ላይ እንደዛ አለ። አንተ ማታውቅ መስሎ አንድ ሰው ብዙ ነገር አለው። መኪና ላይ የሆነች ነገር ጠቅ አድርገው ፊውዝ ወይም ማስተካከል የሚችላቸው ነገሮች አይደለም፣ ነገ መመለስ አለበት፣ ጎማው መፈታት አለበት ይሏል። ኮምፒውተር፣ ሞባይል፣ printer especially ይሄ የማታውቅ ከመሰለህ ያኛው ሰውዬ እነዚህ ነገሮች ይጠቀማሉ። ይሄ አሁን common ነው። ጎማ ላይ የምናየው ነገር በቃ ጎማውን ተንፍሶ በምናምን ይሄማ ምናምን በቃ አራት አምስት ቦታ ተበስቷል ትባላለህ። ግን ምን happen
First create the problem, then the solution።
ሰውየው ራሱ provide ያደርጋል። እንደማታውቀው ከመሰለ በቃ።
በጣም። So ኮምፒውተር ኖረክ፣ so encyclopedia game ኦች ምናምን ነበሩ። ከዛ ኢንተርኔት ዩኒቨርሲቲ ከመግባት በፊት ነው ወይስ ከገባ በኋላ ነው like እንትን የነበረው?
Actually ኮምፒውተር መጣ ማለት ዓለም ያንተ ነች። ስለዚህ በጣም ብዙ ነው። የዛን ጊዜም ኢንተርኔት ነበረ፣ Dial-up ነበረ።
Dial-up.
Even 10ኛ ክፍል የመጀመሪያው programming የተማርኩት የነበረው ሶፍትዌር ላይ የምታውቀው የነበረው አሁን Visual Basic Programming ነበር፣ VB6 የሚባል ማለት ነው። እና እሱ ላይ 10ኛ ክፍል ስለጨረስኩኝ እረፍት አለች አለች ውጤት መታ ወደ እንትን የምንገባባት እዛ time ላይ የ2 ወር ግሬስ ኮምፒውተር የሚባል ትምህርት ቤት ነበርና እዛ Visual Basic ተማርን። በጣም interesting ነው። ማለት አሁን ብዙ አይነት language ኦች ይሰጣሉ። ለምሳሌ አሁን ዩኒቨርሲቲ ላይ እና Python፣ C፣ C++ ይሰጣሉ። እና VB ለየት የሚያደርገው ነው event driven አይነት ነገር ወይም ደግሞ visualized ነው።
የሚታይ ነገር።
የሚታይ ነገር ነው የሚሰራው። Button የሚባል ነገር አለ፣ click የሚደረግ ይሄ ነገር አለ፣ text editor ይሄ ነገር የሚባል አለ።
Interesting ይመስላል በጊዜው ከነበሩት language ኦች።
ሌሎቹ ብዙ ጊዜ ምንድነው እንደ ኮድ ነው፣ text ነው። Output ኡን ለማየት ረጅም ጊዜ ይፈጅባል። Most probably ለ algorithm logic ኦችን ለመማር ነው እንጂ የሚጠቅምህ ይሄ interactive የሆኑ ነገር አታውቅበትም። እና ያኛው ደግሞ VB ደግሞ ቀለል ያለ ነው፣ interactive በሆነ መንገድ event driven approach ራሱ ምንድነው የሆነ button click ሳደርገው የሆነ ነገር ይሰራል። ይሄ ጥሩ mental process ይፈጥርላል ለ visually ማለት ነው። አልጎሪዝም ለሚወድ ሰው እንዳልከው C++ እና Python ሌሎችንም language ኦችን መማር ይችላል ማለት እና ያ ነበርና የዛን ጊዜ ኮምፒውተር ተገዛልን ማለት ስለዚህ አሁን programming language ተማር። ስለዚህ እንደማንኛውም hacker መሆን ትፈልጋለህ። የተለያዩ ቫይረሶች እንሰራለህ። ቫይረስ ባትለው ለምሳሌ ኮምፒውተርህን lock የሚያደርግብህ፣ keyboard ህን የሚያበላሽብህ፣ screen ህን black የሚያደርግብህ እንደዚህ ነገሮች ይሰራል። ያው fun ነው የምታደርገው ጓደኞችንም ቤተሰብም የሆነ እንትን ለማድረግ ብትሞክራቸው ነገሮች አሉና የዛን ጊዜ አሁን ኮምፒውተር ኖረህ ማለት ነው። ከዛ ያው ኢንተርኔት የሚባል ነገር ትሰማለህ። በቃ ኢንተርኔት ምን እንደሆነ አታውቅም። የዛን ሰዓት ላይ በራስህ identify የሚያደርገው ትምህርት ቤት አሁን ዩኒቨርሲቲ ያለ ሰው ሁሉ ነገር ሳትወድ በግድ በቃ adapt ታደርገዋለህ። ግን የዛን ጊዜ ላይ እንደዚህ አይነት environment የለም። ኢንተርኔት የሚባል ነገር የምታውቀው የዛን ጊዜ ላይ አንዳንድ ኢንተርኔት ቤቶች የተከፈቱ ነበር። የመጀመሪያ ኢንተርኔት የተጠቀምኩት እኔ ትዝ ይለኛል። እሱም ወደ አሁን እንትን ብሏል፣ ወደ 4 ኪሎ ራስ መኮንን ድልድይ አካባቢ ላይ ማለት ነው። አንድ ኢንተርኔት ቤት ነበረች። እዛ በቃ ሄድን ተጠቀምን ምናምን፣ ከዛ በኋላ ይመልሳል ምናምን፣ search ታደርጋለህ፣ ትጽፋለህ ምናምን ከኮምፒውተር
ውስጥ GPT በቃ የዛኔ amazing ነበር።
በጣም በጣም እንጂ። እና የሚገርም ነው ማለት አንድ ነገር ጽፈህ ጠይቀኸው የሚመልስ ነገር ማግኘት ማለት ነው። የዛን ጊዜ እነ ጉግል ራሱ አልነበሩም፣ ነበሩ ግን እንደዚህ የምናውቃቸው አይደለም። Yahoo በጣም popular ነበር የዛን ጊዜ።
ኢሜል።
የመጀመሪያ ኢሜይልም እንደዛ እዛ ጊዜ ነበር።
በ Yahoo email፣ የብዙ ሰው email I think ድሮ ኢንተርኔት መጠቀም የጀመረ ሰው I think እንደዛ ይመስለኛል።
አሁን ድረስ የሚጠቀሙ ሰዎች አሉ።
ይኖራል።
እና ኢንተርኔት የዛን ጊዜ ላይ ነበረ። Password ምናምን ከሌላ ሰው እንደ crack ም አድርገን ለምነም ተበድረን ቢሆን ታመጣ ነበር።
I think dial-up ሲሆን user password ኡ ካለ
Username password ካለ በየትኛውም ኢንተርኔት ስልክ ትገባለህ። ግን ስልክንም ከቤት ተደብቀህ ነው፣ ከቤት ደብቀህ ሰክተህ ምናምን ነው። ኢንተርኔት ማለት even ማንም ብዙ ሰው አያውቅም ምን ማለት እንደሆነ። አሁንም ያው ያለው limited የነበረ ቢሆንም አሁን እንደውም popular ነው። የዛን ጊዜ ላይ ኢንተርኔት ምን ማለት እንደሆነ ማያውቅ ሰው ብዙ አለ። እንደ አጋጣሚ ሆኖ እኛም እንደዚህ ሰማን። ኢንተርኔት ላይ እንትና እንትና እኮ የሚባለው ሰውዬ username password አለው የሚባል ሰማን። እሺ ተብለን ሲጠቀሙ አገኘ ተቀበል እስኪ እንሞክረው ብለን ከዛስ እንዴት እንሞክር? ቤት ውስጥ የግዴታውኑ ስልክ አለ፣ የስልክ መስመር አለ። እና ስልክ መስመር ብዙ ጊዜ ለድሮ ቤት ላይ የሚኖረው አንድ መስመር ነች የምትኖረው። ቀጥታ ከ pole ኧ ትመጣለች፣ ቀጥታ ከስልኳ ጋር ትገናኛለች። ከስልኳ ጋር እንደዚህ ሰካለ ጨረሰ። ስለዚህ የኔ ኮምፒውተር ያለበት ክፍልና ኢንተርኔት ስልኩ ያለበት ቦታ ደግሞ የተለያየ ቦታ። ስለዚህ ምን ማድረግ አለብን? መስመር መዘርጋት አለብን።
መስመር ለመዘርጋት ከውጭ ካየው ያው ቤት እንያዛለን፣ አይመችምም ደግሞ። ስለዚህ ያለኝ አማራጭ ምንድነው? Already የነበረን መስመር መቀየር ነው። ስለዚህ የኤሌክትሪክ ገመድ፣ normal የኤሌክትሪክ ገመድ የነበረውን እሱን አውጥቼ በስልክ፣ የስልክ ገመድ ሳይሆን የኤሌክትሪክ ገመድ።
እንዳያስታውቅ ነው።
እንዳያስታውቅ ነው። ቤት ለውስጥ እና ላይኛው ቤትና ታችኛው ቤት አለ። ከላይኛው ቤት ታችኛው ቤት የሚመጣበት በቃ በፊት በደንብ ስለተሰራ አይታወቅም። በእሱ እንደገና ቀጥዬ ከኮምፒውተሩ ጋር አገናኘ፣ password እንትን አደረግን ማለት ነው። የዛን ጊዜ ላይ አሁን ሰራ ማለት ነው። Dial-up በጣም slow የሆነ image አብርተህ ከፍተህ ኪሎባይት ነው። ሄደህ walk አድርገህ ምናምን ስትመጣ እንዳሁኑ JPG render ሲደረግ line እንትን ነው፣ row by row ነው የሚደረገው። እያለ በቃ እንደዚህ ቀስ እያለ image ን ይላል። አየኸው wow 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 ብለህ next ልና እንደገና ትላለህ ሌላ image እስኪመጣል ድረስ ማለት ነው። ከዛ በቃ ማለት ያው ግን ምንድን ያ ማለት ጉጉት ነው፣ ኢንተርኔት ያለው ነገር ምን እንዳለ ምናምን ነገሮችን ለማወቅ ማለት ነው። ከዛ በኋላ የሆነ ጊዜ ላይ በጣም ብዙ ቆጠረ ቤት፣ 90 ብር ቆጠረ ማለት በቃ 90 ብር ማለት ይሄ ቤት ሊያሸጥ ነው። በቃ ቤታችን ሊሸጥ ነው በቃ 90 ብር ቆጥሯላ። እና እንዴት ነው እንትን ሊባል የመጣው? ከዛ በኋላ መጣ እንደገና ይውጣ ተባለ። ምንድን ባለ ይሄ transaction አለ አይደለ? የተደወለበት በደወል ብቻ ነው።
የሚቆጥረው አንተ በቤቱ ነው ወይስ Username እና password ባገኘ?
በቤቱ። በቤቱ ነው። Username password አለ ሰውየው ይመስለኛልም፣ እንዴት እንደሚከፍለው አናውቅም። ግን ለእነሱ minimum subscription fee ያለ ይመስለኛል አሁን ሳስበው ማለት ነው። ግን username password ኡ ማግኘት የማውቀው ከዛ በኋላ ከስልክ ጋር ካገናኙት እንደሚሰራ ነው የምታውቀው የዛ ሰዓት ላይ ማለት ነው። አሁን ሆነ ስታስበው የራሱ ክፍያዎች አሉ። ለካ ይሄኛው ሞደሙም የኢንተርኔት ሞደም የሚያደርገው ልክ normal ስልክ ነው የሚደውለው። Just ይደውላል፣ connected ያደርጋል። Then router ኦች አሉ ውጭ ይሰራል ማለት ነው። እንደ ውጭ ስልክ ነው የሚታስበው ለካ። እና 90 ብር ቆጠረ አንድ ወር፣ ሁለተኛ ወርም 80 ምናምን ብር ቆጠረ። እቤት እንዴት ይሆናል? እዚህ ቤት ሆኖ ውጭ የሚደውል ሰው አለ ወይ? ተሳስታችሁ ከሆነ የደወላችሁት ንገሩ። ውጭ ዘመድ የለ እንግዲህ ውጭ አንደውል። በቃ ምንም የሚታወቅ እኔ ምንም እንደማልሰማ ሰው፣ እንደማያውቅ ሰው ዝም። አይ
አብረህ ከቤተሰቡ ጋር።
አዎ፣ ከዛ በኋላ እንደዚህማ ከሆነ ማንም አይደወልለትም፣ የሚቀበልም ከሌለ ይዘጋ ተባለ፣ ይቆረጥ ተባለ። ስለዚህ ተቋረጠ ማለት ነው ኢንተርኔት ማለት ነው። Username password አለ፣ ግን እንደገና ደግሞ ኢንተርኔት ደግሞ እንትን አለ። የዛን ጊዜ ደግሞ ምን መምጣት ጀመር? Chat ደግሞ ተጀመረ። እንዳሁኑ ስልክ ላይ ለማውለስ እዛ ላይም chat ኦች አሉ እና Hi5 ብቻ አሉ እና
ነበሩ እንደዚህ?
ነበሩ ነበሩ ነበሩ።
ማን የሚታወቅ ማን ነበር?
እኔ ማውቀው Hi5 የሚባል አለ፣ MSN እና Yahoo ም ነበረው። Yahoo Messenger የሚባል ነበረ። MSN Live፣ አሁን Outlook እየሆነ የመጣው ማለት ነው። እሱም ደግሞ አለ፣ በጣም እንትን ነበርና እንደውም ከዚህ ሳይሆን ወደ ዩኒቨርሲቲ ከገባን በኋላ አንድ እንደውም chat ነበረ ኢትዮ ላቭ የሚባል፣ ማንም አያውቅም። አሁን ስጠይቀው፣ ማንም ስጠይቀው እኛ አናውቅም። አረንጓዴ የሆነ ኢትዮ ላቭ የሚባል ብዙ ሰው ነበር chat የሚያደርግ የነበረው። ኢትዮ ላቭ።
እኔም አላውቅም፣ ሰምቼ አላውቅም። ኢትዮ ላቭ።
ኢትዮ ላቭ የኢትዮጵያን community ዎች ብቻ ነው ያለው። ኢትዮጵያ ያው ይመስለኛል ኢትዮ ላቭ ነው
apps ነገር ነው ወይስ just messaging ብቻ?
Chat፣ normal chat፣ message ምናምን በቃ ማለት text ነው፣ ጽፋለህ፣ text ይመለስልሃል። እንዳሁኑ emoji ምናምን የለም። Just text text ብቻ ነው፣ image ምናምንም የለም። እና አረንጓዴ ነች። በጣም ዩኒቨርሲቲ ተማሪ ነበር የሚጠቀምባት የነበረው። እና አብዛኛው ሰው በቃ ይሄ እንዳሁኑ እንደ ቴሌግራም ብለህ አስበው group advanced አይደለችም፣ ግን በጣም ነበረች እና chat አለ። እና የዛን ጊዜ 10ኛ ክፍል ላይ መሆነን እንደዛ chat ማናውቃቸው random ሰው የምታወራው የት ነው ያለው ASL ምናምን age, sex, location በቃ ይጠይቃል። ከዛ ወይም ሴት ከሆነች የሆነ female ያው ሰው የዛኛ side ያለው ብለት አለ።
ASL
ልክ የ abbreviation word ኦች ምናምን የዛን ጊዜ ነው እንትን የምትለው የነበረው ማለት እና ኢንተርኔት ይቋረጣ ተቋረጠ። ከዛ በኋላ ኬት ታመጣለህ። ስለዚህ ያለ አማራጭ ምንድነው? ወይ መስመር መቀየር አለበት ማለት የሌላ ሰው መስመር መስረቅ አለብህ ማለት ነው። ወይም ደግሞ ሌላ ቦታ ሄደህ መጠቀም አለብህ ማለት ነው። የተለያዩ ነገሮችን እንደዛ ታደርጋለህ። የዛን ጊዜ ኢንተርኔት ለማድረግ የኢንተርኔት ጉጉት ማለት ነው። እና በቃ ኢንተርኔት መጣ፣ game አለ የዛን ጊዜ ላይ ማለት ነው። ብዙም time ኣችን game ላይ እናሳልፋለን። Small software ኦችንም website ኦችንም ለመስራት ትሞክራለህ። 10ኛ ክፍል ላይ ምን ማወቅ ጀመርክ። አሁን ብዙ website developer አለ፣ ብዙ የሚሰራ ሰው አለ። የዛን ጊዜ ላይ language ኦቹም ቴክኖሎጂውም እንዳሁኑ advance ስላይደሉ ብዙ waste አለው። ግን የዛን ጊዜ የተማርኩት የነበረው ነገሮች የተወሰኑ ነገሮች መስራት ጀመርኩ። ጎን ለጎንም ያው ትምህርት አለ። 11ኛ ክፍል።
ትምህርት ላይስ እንዴት ነበረ? Like normal academic ትምህርት?
አካዳሚ ትምህርት ጥሩ ተማሪ ነበርኩ። ማለትም at least ከ1 እስከ 3 እወጣለሁ አብዛኛው ጊዜ ላይ ማለት ነው። ትምህርት ቤት ላይ ተማሪ ነኝ፣ በደንብ እማራለሁ፣ አጠናለሁ። ረጅም ሰዓት የሚያጠና ሰው አይደለሁም፣ ወይም ደግሞ የማያጠናም ሰው አይደለሁም። በአግባቡ እንደ normal ተማሪ አጠና፣ ግን at least ከ1 እስከ 3 ላይ እንለዋለን። እቤት ውስጥም ደግሞ ያው ግዴታ ነው። ከዛ በኋላ እቤት ትምህርት ቤት ወላጅ ለመሄድ፣ ወላጆች ቀን ለመሄድ ከ1 እስከ 3 ካልወጣ
ወላጅ አይልም።
ምን ያደርጋል፣ እኛ ለሰነፍ ተማሪ ምን እናደርጋለን ይላሉ። እኔም ቤትም ያሉ ልጆችም ጥሩ ተማሪዎች ነበር።
Okay፣ ይሄ የ high school አለቀ። So ዩኒቨርሲቲ ምንድን ነበር በእናንተ ጊዜ ዩኒቨርሲቲ የገባችሁት? Like የባህር ዳር መሰለኝ የተማርከው።
አዎ።
So እንዴት ነበረ join ያደረገው?
ባህር ዳር እኔ ቅድም እንዳወራ ነው መጀመሪያም ማስብ የነበረው astrophysics ለመሆን ነው። እስከ ላይ እስክደርስ ድረስ፣ እስከ 10ኛ ክፍል ድረስ I think እንደዛ መሆን ይመስለኝ ነበር። ቴክኖሎጂ ምናምን ብወድም ግን በቃ ዩኒቨርሲቲ የምገባው እንደዛ ነበር ብዬ ማስብ፣ ሳይንቲስት ነበር ሆኜ የምገባው ነበር። አላቅም፣ engineering፣ ፊዚክስ የሚባሉ ነገሮች አናውቃቸው፣ ያው ትማራቸዋለህ እንጂ እንደ career ምን መሆን እንዳለብኝ አላቅም ነበር። ነገር ግን ወደ 11ኛ 12ኛ ክፍል ላይ ያለው አይ እኔ መማር ያለብኝ electrical engineer ነው ብዬ አሰብኩ። ወደ ቴክኖሎጂ የሚቀርብልኝ at least እሱ ነው። ምን መርጣቸው የነበሩትም መርጠ limited ናቸው። እንዳሁኑ በጣም የሆነ ጊዜ አይቻልም ነው፣ በጣም ብዙ ነው ኮርሶች።
በጣም ብዙ፣ 43 ዩኒቨርሲቲ ምናምን።
አሁን ሌላ ነው። የዛን ጊዜ ላይ እንደዛ አይደለም። የምትመርጣቸውም ዩኒቨርሲቲዎች limited ናቸው። የምትመርጣቸውም ኮርስ ሀገራትም ትንሽ ነበሩ እና የመረጥኩት እኔ አዲስ አበባና ሐዋሳ ነው የሞላሁት። የመረጥኩትም engineering ነው። ሁለተኛ medical doctor ነው የመረጥኩት። Medical doctor ም ያው ስለሚባለው እንጂ ምንም አላማ የለኝም። እኔ ባዮሎጂም የዚህን ያህል fan አይደለሁም። ኬሚስትሪም የዚህን ያህል እንትን አይደለሁም። በቃ ለፈተና ውጤት እስኪመጣልኝ ብቻ ነበር የምታገለው። ከዛ ውጫ ወደፊት አለ እና የዛን ጊዜ ላይ አዲስ አበባ፣ ሐዋሳ ሞላው። ሁለተኛ ሁለት ነበር የሚሞላው የነበረው። ትምህርት ላይ engineering እና medical መረጥኩ።
Engineering ስትመርጥ like exactly computer engineering ውስጥ ለመግባት ነበረ?
አላውቅም። በቃ engineering ነው፣ electrical engineering ነው እገባለሁ ብዬ ማስበው። የምትሰማቸው አላለ በዛን ጊዜ ላይ። እንደ አጋጣሚ ሆነ ጎረቤታችን electrical engineer ተማሪ ነበረ እና በቃ እንደዛ ብዬ አስባለሁ። Electrical መማር at least ሬዲዮ፣ ኮምፒውተር፣ communication እንደዛ ነገሮች ላይ ኮምፒውተር computer science የሚባል እንዳለ አውቃለሁ እንጂ እንትን አይደለም። በ engineering በዩኒቨርሲቲ level ይሰጣል ብዬ አላሰብም ነበር። እና ልክ እዛ ሞላ። ከዛ ምደባ ወጣ። ምደባ ሲወጣ ባህር ዳር ዩኒቨርሲቲ ተባለ። ከዛ engineering ይላል። የምፈልገው department ነው፣ ግን ባህር ዳር ዩኒቨርሲቲ እንዳለም አላውቅም። እና በቃ እንዴት ነው በቃ ማለት እኔ አዲስ አበባና ሐዋሳ፣ ከዛ ውጭ ሀገር ራሱ እንዳለ ራሱ አላስብም ነበር ማለት ነው። ከዛ መጀመሪያውን ገብቼ ያየሁት ምንድነው ባህር ዳር ዩኒቨርሲቲ የሚባለው ምንድን ነው? ኢንተርኔት ላይ አሁንም ደግሞ የዛን ጊዜ ኢንተርኔት 12ኛ ክፍል ነው አለ፣ ግን እንደ በፊቱ አይደለም፣ እንደ ማንም ሰው አይደለም። Limited ነው አሁን የሚሆነው የነበረው ማለት ነው። እና ገባው አየ። ይሄ ማለት 2000 ላይ በኢትዮጵያ ማለት ነው፣ 99 ማለት ነው፣ 1999 ላይ ነው high school graduate ያደረኩት፣ 12ኛ ክፍል የጨረስነው ማለት ነው። የዛን ጊዜ ማለት ነው። ገባው አየው፣ ባህር ዳር ዩኒቨርሲቲ አየው። አመዳም ሀገር፣ ከላይ መጋረጃው ምናምን ካፌ ምናምን ስታየው በስመ አብ ነው የምትለው ማለት በቃ የዛን ጊዜ ማለት ነው። በቃ እዚህ እንዴት አድርጌ ነው ልገባ፣ እንዴት አድርጌ ነው እዚህ የምማረው ምናምን ነበር የምለው። ማለት የማታውቀው ሀገር፣ ሰምቼው ማላውቀው፣ ያው ባህር ዳር ሲባል ሰማለህ እንጂ እንደ ዩኒቨርሲቲ አታውቅም። እዛ ደግሞ ከሄድክ በኋላ ደግሞ ሌላ ዓለም ነው፣ ደግሞ ምርጥ ሀገር ነው ደግሞ ተቃራኒ ደግሞ ማለት ነው። እና አሁን ድረስ ራሱ website ላይ ውጭ የሆነ ስታየው በፊት ነበር ፎቶ፣ የድሮ ፎቶዎች የተነሳ ነው የምታገኘው ኢንተርኔት ላይ ያለው ማለት ነው። Update የሆነ ነገር አታገኝም። ስለዚህ ምንድን ነው ባህር ዳር ወይም ሌላ ሀገር ስታስበው በጣም የሆነ በቃ ሩቅ፣ አመዳም፣ አቧራ፣ የሆነ እንትን የሚያስጠላ ሀገር የምታስበው ማለት ነው። እና በቃ ቤተሰብ አልሸኘም፣ ራሴን ሄድን።
ማንም ብቻህን ነበረ? Like ጓደኞችም አብራችሁ የደረሳችሁ የለም?
እንደ አጋጣሚ ሆኖ ኮከብ ስንማር 44 ተማሪዎች ነበር። አንድ ምን ይባለው ሳይንስ የሚባለው ላይ ማለት ነው። 40 ተማሪዎች፣ 45 እንደዛ አካባቢ ነበር። ከዛ ውስጥ አራት ነው አምስት ተማሪዎች አንድ department፣ አንድ ግቢ፣ engineering ግቢ ላይ ተመደበ። ስለዚህ በጣም ቀላል የምታውቀው ሰው አለ ማለት ነው። Best friend እዛ ነበር የሚሄደው። በቃ አብረን እዛ ያለን ልጆች አምስት ስድስት ልጆች፣ አምስት ልጆች ሆነን ሌላኛው ግቢ ደግሞ አለ። ሁለት ግቢ ነው ያለው። አሁን ወደ ሶስት ነው አራት ግቢ ደርሷል። የዛን ጊዜ ሁለት ግቢ ብቻ ነበር ያለው። ብቻ ብዙ ተማሪ ነው፣ የማውቃቸው ሰዎች ብዙ አለ። እዛም ከኔ በፊት የነበሩ senior ኦች ነበሩ የማውቃቸው፣ እነሱ ጋር አብሬ ሄድኩ። እዛም ጠበቁን ማለት ነው። እና ያ at least confidence ሰጠን።
ትንሽ አቅሎታል life ኡን።
አሁን እንደውም ብዙ information እኮ አለ። ብዙ ዩኒቨርሲቲ ለመሄድ የምትፈልግ information ቀላል ነው። የሀገር ምን ይመስላል በቀላሉ ታገኛለህ። ጓደኛ ዘመድ ብዙ ሰው አለ። የዛን ጊዜ እንደዚ አይነት ነገር አልነበረም። ማን ምን እንዳለ በቃ በስልክ ተደውሎ በዘመድ በሰው እንትና እንትና ሀገር ይኖራል፣ እንትን እንትን ይማራል ተብለህ ነበር የምትሄደው የነበረው ማለት ነው። እና ልክ ዩኒቨርሲቲ ስትመደብ በቃ የሆነ የሚደብርህ ነገር ነው situation ያለው። እና አሁን ግን አይደለም፣ ብዙ ቅርብ ነው። ሄደም ደርሰህ መጥተህ እኮ አይቻልም። የዛን ጊዜ ባህር ዳር ለመሄድ 2 ቀን ነው የሚፈጀው።
በመኪና ምናምን plane ምናምን የለም እንደውም።
አለ፣ ግን plane የተለየ level ላይ ላለ ሰው፣ በ plane የሚሄዱ ልጆችም አሉ የዛ ጊዜ፣ ግን plane የተለየ ነገር ነው ያለው። ስለዚህ በመኪና ደግሞ እንደ አሁን ዘመናዊ ባሶች አይደለም ያሉት፣ አሁን ቅጥቅጦቹ ናቸው ያሉት። የመጀመሪያ የሄድኩበት በ normal አሁን ቅጥቅጥ ባስ ነው። ደረጃ ነበር እዛን ጊዜ ላይ ደረጃ 1፣ 2፣ 3 ብቻ 64 ብር ነበር የሄድኩት። 64 ብር በጣም ውድ ነው። በቃ almost plane በለው 64 ብር እንዴት ነው ለዚህ ሁላ መንገድ፣ ለዚች መንገድ 64 ብር የሚከፈለው የምትለው ነው። አሁን actually ስወጣ 300 ምናምን ብር ነበር የወጣሁት። በጣም ውድ ነው። ግን አሁን ግን ሌላ ነው፣ ሌላ ታምር ውስጥ ገብቷል ማለት ነው። 64 ብር ላይ ነበር ይሄን የነበረው እና ቅጥቅጥ በቃ እንዲህ እያልክ ነው። በበረሃ ትቆማለህ። አንድ ድልድዩ አልተሰራም ነበር። አንድ መኪና በዚህ ያልፋል፣ አንድ እንደገና ተመልሶ ያልፋል፣ አንድ በዚህ ያልፋል፣ አንድ በዚህ ያልፋል። እዛ ላይ 2 ሰዓት በቃ በረሃው ላይ ቁጭ ትላለህ። መንገድ የለም። አሁን እኮ ብዙ ነገር ተቀይሯል።
መንገድ መንገዶች ምናምን አሉ።
ከወጣ በኋላ አሉ። እና በዛን ጊዜ ሄድንበት እዛ ልክ ከዛ ስደርስ እና ትዝ ይለኛል ብዙ በቃ ረጅም መንገድ ለመጀመሪያ ጊዜ ነው የሄድኩት። እና እኔ በህይወቴ ነስሮኝ የማያውቀው የዛን ጊዜ ነሰረኝ መኪና ውስጥ በቃ።
ለምን?
አላቅም። የአየር pressure መለያየት ሊሆን ይችላል። ብቻ ነሰረኝ። እኔ ነስሮኝ አያውቅም። ተጋጭቼም ቢሆን ነስሮኝ አያውቅም ነበር። ግን እዛ ነሰርና ይሄ የምን sign ነው እያልኩ።
Bad luck ነው good luck። ስለ ከዛን ዩኒቨርሲቲን join አደረግ። ከዛ እንደገባህ expect እንዳደረግከው ነው ዩኒቨርሲቲ like የሰማኸው ነገር ነበረ ወይስ እንዴት ነበር ስታገኘው የመጀመሪያ አንተን ዩኒቨርሲቲ የሚባለውን ነገር?
ልክ መጀመሪያ ላይ overwhelm ነው የሚያደርግ፣ የማታውቀው ሰው ነው ያለው። Especially ደግሞ እኔ የተማርኩበትም የኖርኩበትም በቃ የሆነ close ነው፣ የሰፈር ጓደኞች ጋር አብሬ የኖርከው፣ የተማርኩትም ብዙ ጊዜ እዛው ወይ በዝምድና ወይ በጓደኛ ወይ በጉርብትና አንድ ላይ ከሆንክበት ማህበረሰብ ነው የወጣው። እዛ ስትሄድ ምንም የማታውቀው ሰው፣ በቋንቋ፣ በባህሪ፣ በባህልም በምን ነገር የማትገናኘው ሰው ጋር አብረን የምትኖረው። እንደውም ከዩኒቨርሲቲ ስትወጣ ትልቁ የምትማረው ነገር ምንድነው? መቻቻል የሚባለው ነገር ነው። አብሮ ከሰው ጋር እንዴት መኖር ቻለ? በባህሪ ምንም በቃ በትንሽ ነገር የሚያስቆጣው ሰው አለ፣ በትንሽ ነገር የሚያስደስተው ሰው አለ። ሁሌም ሳቂታ አለ፣ ሁሌም ተከራካሪ አለ።
በቃ literally ማህበረሰብ ይሄ normal ትንሹ ኢትዮጵያ ብለህ አስቡ። ከተለያየ አካባቢ የመጣ፣ ከተለያየ ባህል፣ ቋንቋ፣ የተለያየ እምነትም የተለያየ፣ even personal belief ራሱ ማለት በጣም ብዙ አይነት ሰው ታገኛለህ ዩኒቨርሲቲ ውስጥ።
እምነት።
እኔም I think experience ካረኩት ብዙ ነገሮች ከተማርኩበት ቦታ I think ዩኒቨርሲቲ ይመስለኛል። በቃ የሁሉንም ሰው ባህሪ መቻልና መኖር እና የሰው ልጅን እንትን accept ማድረግ እንዳለብህ ያየሁበት እንትን ነው። እና I think
እኔ የምለው አሁን ራሱ ማለት ነው የፈለገ ቢሆን አንድ ሰው ዩኒቨርሲቲ ገብቶ መውጣት አለበት። ይባረር ይጫር፣ አንድ ዓመትም 2 ዓመትም Life experience ኡ የትም አያገኘው።
life experience ኡ ምናምን።
መስሪያ ቤት አታገኘውም፣ እናት ቤት አታገኘውም፣ የትም ቦታ ልታገኘው አትችልም። ይህን ቦታ ማለት ነው። ከአንተ culture ብዙዎቻችን አኗኗር ኢትዮጵያ ውስጥ ኖሮ በ same culture ነው የምኖረው፣ ወይ በቋንቋ ወይ በሃይማኖት ወይ በ location ታጥረን ነው የምንገኘው ማለት ነው። ዩኒቨርሲቲ ይሄን ነገሩ ላይ ያጠፋብሃል ማለት ነው። Even አንተ አሁን ታጋሽ የነበርክ ሰው እዛ ስትገባ ሌላ ባህሪ ሊቀይር፣ ማታውቀው ባህሪ ሊወጣ ይችላል። እዚህ ቤተሰብ ቤት የምትበላው ምግብ እዛ ምግቡም ይቀየራል፣ culture ኡ ይቀየራል፣ የሚያወራ ሰው ይቀየራል። ብዙ አለ life ላይ የምታገኛቸው ነገሮች። እና እንደውም አንዳንዴ እኔ ለሌላ ሰው እንደ ምሳሌ የምሰጣቸው ነገሮች ማለት ነው life እንዴት መሄድ አለበት ምለው ማለት ነው። ልክ እናት ቤት እያለህ ሁሉ ነገር በቤተሰቦችህ ወይም ቁጥጥር ውስጥ ያለው፣ ፋይናንስ አያስቸግርህ፣ ቤተሰቦች ይጨነቃሉ። ምግብ አያስጨንቅህም፣ ቤተሰቦች ይጨነቃሉ። Life decision ኦች ራሱ በቤተሰቦች ቁጥጥር ውስጥ ነው ያሉት። ዩኒቨርሲቲ ስገባ ገንዘብ አያስጨንቅህም። አሁን ቤተሰቦች ናቸው ወይም ደግሞ መንግስት ነው cost share እያደረግን የምትጠቀምበት ማለት ነው። የሚያስጨንቅ ምንድነው? Life ነበር የምታስጨንቀው። እንዴት አድርጌ communicate አደርጋለሁ፣ እንዴት አድርጌ ልስራ ትላለህ ነበር የምትለው። ከዩኒቨርሲቲ ስትወጣ ደግሞ ያለው challenge ደግሞ ምንድን ነው? ገንዘቡም አንተ ነው የምታመጣው፣ life ነው የምትጨነቀው አንተ ነህ። እና አንድ ሰው ከቤተሰብ ወጥቶ ቀጥታውኑ ወደ ስራው ዓለም ቢቀላቀል ራሱን life ኡን ለመቻል ቢሞክር challenge ይኖረዋል። ነገር ግን ዩኒቨርሲቲ at least financial ኡን burden ህን ይቀንስላል።
በቃ ከሰው ጋር ትጠጣለህ፣ life እንትን ነው ትንሽ ልትጨነቅ የምትችለው።
የምትጨነቀው ትምህርት ብቻ የሚያስጨንቅ ማለት ነው። ስራ ላይ ስትወጣስ የሚያስጨንቅ ብዙ ነገር አለ። ገንዘቡም ያስጨንቃል፣ ኑሮም ያስጨንቃል፣ ቤተሰብም ያስጨንቃል። ምክንያቱም መጦር አለብህ፣ መርዳት አለብህ፣ የሆነ ነገር ማበርከት አለብህ። የሚያስጨንቅ ነገሮች አሉ። እነዚህ ሶስት ነገሮች ናቸው life ላይ። እና አንድ ሰው እኔ አሁን ዩኒቨርሲቲ እንደጠየቀኝ ዩኒቨርሲቲ ስገባ expect ያደረኩት just እንደማንኛውም ትምህርት ትማራለህ፣ ምን ታለህ፣ ግን ለካ every management አንተ ጋር ይመጣው፣ life decision አንተ ጋር ያለው። ከማን ጋር ልብላ፣ ከማን ጋር ልጠጣ፣ እንዴት ልግባ፣ እንዴት ልውጣ፣ ልማር አልማር፣ ላጥና አላጥና፣ ጓደኛ ሊያዝ አልያዝ፣ ይሄ ሁላ decision ያንተ ይሆናል።
ቤት ላይ ሆነ የተለየ ነገር ነበር ያለ። እኔም ቤት ውስጥ ነበር ያደግነው። ስለዚህ ይሄ ነገሮች limitation ነበር። ዩኒቨርሲቲ ደግሞ ይሄ ነገር በቃ open ሆነ ነበር። ሁሉ decision አለ። መጥፊያህም ነው መልሚያህም ነው። ከሁለት አንዱ የምትመርጠው ማለት ነው። ልትመለስ ትችላለህ፣ ጠፍተህም ልትመለስ ትችላለህ፣ ጥሩ ተምረህ ወጥተህም ልትጠፋ ትችላለህ። ግን የምር አንድ ሰው ሊሰራበት የሚችለው ዩኒቨርሲቲ ነው። እኔ ባህር ዳር ጥሩ experience ነበረኝ። አካባቢ የነበሩ ሰዎችም ጥሩ experience አላቸው ብዬ አስባለሁ። እንደየሰው take ይለያያል። ትምህርት ብቻ ይዞ የወጣ ሰው አለ። አንዳንድ ሰው ትምህርትም experience ም ትዳርም ይዞ የወጣ ሰዎች አሉ። እነዚህ ነገሮች አሉ እና ዩኒቨርሲቲ የብዙ ነገሮች experiment የምታደርግበት place ነች። ግን ያ ነገር አሁን አለ ወይ? I'm not sure። በእኔ ጊዜ ላይ ብዙ ሰዎች experience ያደርጉበት፣ ከኔ ጊዜ በፊትም ይሄን ነገር ብዙ ሰዎች ዩኒቨርሲቲ እንደ ትልቅ ትርጉም ነበር የሚያዩት። በቃ አለ life፣ ትልቅ life ኣቸውን የተማሩበት፣ ያደጉበት፣ የ future ጓደኞቻቸውን ያገኙበት፣ የ future ስራ ባልደረቦቻቸውን ያገኙበት ዩኒቨርሲቲ ነው። አሁን ያ ነገር አለ ወይ? አሁን ያለው situation አይመስለኝም። ግን at least at some point, at some way ሰዎች ያገኛሉ ያን ነገር፣ at least ከሰው ጋር መኖር።
ብዙ ነገር ትማራለህ።
ይመስለኛል። በእኛ ጊዜ ላይ ሰባት ሰው ስምንት ሰው ሆነ ነበር አንድ dorm የምኖረው። አሁን እስከ 20ም 30 ሰውም አንድ dorm ውስጥ ልትኖር
ይችላል። እኔ አዲስ አበባ ዩኒቨርሲቲ ስማር 10 ሆኜ ተምሬ I think 2 ዓመት፣ ለ2 ዓመት 10 10 ሰው አንድ dorm ማለት ነው። የሴቶች dorm ደግሞ የሆነ ትዝ ይለኛል FB campus የሴቶች dorm የለም ነገር እና አዳራሽ አለ፣ እንትን አልጋ የለም፣ ፍራሽ ነው። 30 ምናምን ሰው የሴቶች dorm 30 ሰው በፍራሽ እና እስር ቤት ነው የሚመስለው። እና በጣም እሱን ለምደህ መኖር ማለት ከዛ በኋላ I think እስር ቤት ብትገባ ትንሽ ነው እንትን የሚል የሚከብድህ እና በጣም ብዙ ነገር ነው። ልክ ነህ።
ምግቡንም ስታስበው አሁን እኔ ምግብ ላይ ብዙም አይደለሁም እና ምግብም bad አልነበረም። ለብዙ ሰው የጨጓራ በሽታ ማግኛም ዩኒቨርሲቲ የበዛ ጊዜ ነው። አሁንም ደግሞ የተለየ ነው የሚሆነው።
እንደውም ምግብ ካነሳ በቀን አንዴ እንደምትበላ ሰምተናል እና እንዴት ነው?
ብዙ ጊዜ የማታ ሰው ነኝ። ስለዚህ ቀን ልተኛ እችላለሁ። Even ግቢም እያለሁ ቀን ማታ ላይ ነበር የምበላው የነበረው። 11 ሰዓት 12 ሰዓት ላይ የምግብ appetite ሞራል ይከፈታል እና ያ ማለት አላማ ኖሮኝ አይደለም፣ ግን እንዳጋጣሚ ቁርስ አልበላም፣ ግን ምሳና እራት እበላለሁ።
የልምድ እንትን።
ቁርስ ብዙ ጊዜ ብዙም አይደለም። አሁንም እንደዛ ነኝ። ቁርስ ብዙ በቃ ማኪያቶ ከጠጣሁም በቂ ነው። እራት ላይ ግን ምሳ እንትን እላለሁ።
አይ በጣም አሪፍ ነው። Okay፣ ግቢ ከዛ computer engineering ነው software engineering?
ግቢ እንደገባን engineering ነው፣ pre engineering የሚባል አለ አይደለ?
በጣም I think ነበር pre engineering። አሁን በእኛ ጊዜ አልነበረም መሰለኝ። ከዛ ድጋሚ የጀመረው pre engineering።
ሊሆን ይችላል። በእኛ ጊዜ pre engineering አለ እና እኛ ይሄ ECTS የሚባል አዲስ curriculum ተቀይሮ ነበር እና በጣም አሪፍ ነገር የነበረው ምንድነው፣ እያንዳንዱን department experience አድርገነዋል።
እየተማራችሁ ምናምን።
እያየን፣ ለምሳሌ አሁን civil engineering ላይ ለተወሰነ አንድ class ወይም ሁለት class እንገባና እንዴት አድርገው ብሎኬት ይደረደራል፣ እንዴት አድርገህ field ትወጣለህ፣ እንዴት አድርገህ መቀየስ ትችላለህ፣ small ነገር ትማራለህ። Mechanical ሄደህ እንዴት አድርገህ ትበይዳለህ እየበየድክ። Food engineering ላይ ሆነ እንዴት አድርገህ ነው ፓስታ የሚሰራው፣ ወጡ ምግቡ ሳይሆን ፓስታ process ኡ ማለት ነው። ከዱቄት እንዴት አድርገህ መሆን ይችላል የሚባለው ነገር ማለት ነው። ቴክስታይል ላይም እንደዛ ልብሱ እንዴት እንደሚሰራው፣ ክሯ እንዴት ትመረታለች፣ በምን ትሰራለች፣ እንደዚህ እና እንደ tour አይነት ነገር አዲስ ስለነበር፣ የመጀመሪያ batch ስለነበር ብርቅ ነበር መሰለኝ። ዩኒቨርሲቲውም ትምህርት ቤቶቹም አስተማሪዎቹም schools የሚባሉትም በቃ በደንብ ያሳዩ ነበር እና የምር አንድ ሰው pre engineering ከወሰደ በኋላ፣ ይሄ ማለት ለ academic አይደለም ለ life፣ ብዙ ሰው የተሰጠውን ጸጋ ያውቅ። ስለዚህ ጸጋ የምትመርጥበት ቦታ ያስፈልጋል። ልክ ለዛ ደግሞ pre engineering አሪፍ ነበር። Pre engineering፣ proper pre engineering፣ እያንዳንዱን department እያንዳንዷን field አይተህ ማለት ነው። ኮምፒውተር የሚማር ሰውዬ ኮምፒውተር ሄዶ ገብቶ አይቶ ያዋጣኛል አያዋጣኝም፣ ችሎታ አለኝ የለኝም። ሲቪል ከሆነም እንደዛ፣ mechanical ም ከሆነ እንደዛ፣ የሚገርም የሚገርም opportunity የነበረው ማለት ነው። እና ያዛን ሁላ አየን። የዛን ጊዜ ሲቪል በጣም popular ነው፣ ጥሩ ገንዘብ የሚሰራበት area ነበረ። እኔ ግን electrical engineering ነበር ለመግባት ፈልግ ነበር። ግን እዚህ ልክ ከዛ ሴት ልክ የኛ batch computer science engineering የሚባል department ተከፈተ። በቃ የመጀመሪያ batch ሆነን ማለት ነው። ያ ማለት ደግሞ ለእኔ በቃ ጊዜ ያዘጋጀው አይነት ነገር የሚመስለው ማለት ነው። ኮምፒውተር ነበር የምፈልገው። Electrical engineering የመረጥኩበት reason ኮምፒውተር ለመማር ነበር። ያ ብዙ ሰው electrical engineering ይማርና ነው ወደ ኮምፒውተር የሚሄዱ የነበረው። እዚህ ግን computer science engineering ተከፈተ። Engineering የተመደብኩት በቃ the right choice ማለት ነው። እና ምንም ይሄ መምረጥ ምናምን አይደለም። ከአንዳንድ እዛ ነው የፈለግኩት የነበረው። ያ ደግሞ ይወጣል እንደ እጣ ነገር ይመስለኛል። I don't know፣ ብቻ ተመደብክ ተባለ። በጣም አሪፍ opportunity ነው። አሪፍ እንደ እድልም ካሰብኩ በጣም ትልቅ እድል ነው ያን ነገር ማግኘትም ማለት ነው። እና interesting ነበረ።
በጣም በእናንተ ጊዜ ደግሞ መከፈቱ በጣም interesting ነው።
በጣም የመጀመሪያው batch ነበርና አስተማሪዎቹ ትልቅ ትኩረት ሰጥተው የሰሩት ነው።
Like እንደ ሀገር ነው የመጀመሪያ ኮምፒውተር?
አይደለም። ይሄ computer science engineering የሚባል even አሁን ይኑር አይኑር አላውቅም ራሱ ማለት ነው። በእኛ ጊዜ ላይ 5 ዓመት curriculum በባህር ዳር ዩኒቨርሲቲ level ላይ የመጀመሪያው ነበር እና የመጀመሪያው batch ነበር። በጣም ብዙ ነገሮች ተምረንበታል በዛ ላይ። አሁን ከወጣ በኋላ ለ life especially ቴክኖሎጂ ላይ፣ ሶፍትዌር ላይ አመለካከታችን የሚቀይሩ፣ ጭንቅላትን የሚያስተካክሉ ነገሮች የተማርነው እዛ ነው። ለፈተና አልነበረም። አብዛኛው ነገር ላይ ከ lecture በላይ ወደ practice ኡ፣ ወደ ስራ፣ ወደ ፕሮጀክት ላይ ትኩረት ይደረግ ነበር እና በጣም interesting ጊዜ ነበር።
Interesting ነው በጣም። ግቢ ውስጥ እየተማርክ እያለ ምን አይነት normal ትምህርት አለ፣ ከዛ ደግሞ life አለ አይደል? ትምህርት ቤት ውስጥ ምን አይነት life ነበር ጊዜ የምታሳልፉት? Normal በ free time?
እኔ ወደ geek ኡ አልጠገም ብለን ማለት ቴክኖሎጂ፣ ሶፍትዌር፣ ኮምፒውተር እና ቢዝነስ። እዚህም አስተዳደጋችን ላይም ወደ ቢዝነሱ ጠጋ ያለ ነው። ቤተሰብ ወደ ቢዝነስ ነው። አካባቢ እኔ ቤተሰቦቼ ብቻ ሳይሆኑ የኖርኩበትም አካባቢ ላይ አብዛኛው ሰው የነጋዴ ቤተሰብ ልጅ ነው። ገንዘብ፣ እድገት ምን ይመጣል። ግን ከዛ ደግሞ በዛኛው side ደግሞ ምን ይጎትታል? ደግሞ እውቀት ደግሞ ይጎትታል። የሆነ knowledge ደግሞ ይጎትታል። እውቀት ማወቅ በቃ የሆነ ተማሪ የሆነ ቀለም ነገር ወደዚህ ይጎትታል፣ ወደዚህ ደግሞ ቢዝነስ ይጎትታል እና በሁለቱ መካከል ነበርኩ ብዬ አስባለሁ። ብዙ ነገር ተማሪ
ምን አይነት ነገሮች like እዛ የሰራሃቸው ስራዎች አሉ or ማለት ቢዝነሱም ቴክኖሎጂውም ስላለ I think እሱን apply
በጣም ብዙ ነገሮች፣ ብዙ ስራዎችን የጀመርኩትም እዛ ላይ ነው። እዛም ሆነን ክለቦች ላይ join አድርጌ ነበረ። ክለቦች ላይ አንዳንድ ስራዎች ሰራለ። ኮምፒውተር maintenance ሰራ ነበር። የዛን ጊዜ ላፕቶፕ የተበላሸባቸው physical ኡ ባይሆን ሶፍትዌር ምሳሌ መጫን፣ operating system በጣም እንትን ነበር። ሶፍትዌር መጫን፣ ፕሮጀክቶችን መስራት፣ እንደዚ ነገሮችን እንትን ነበር እና ያው ዩኒቨርሲቲውን ደግሞ ገንዘብ ያስፈልጋል። ቤተሰብ የሚልክልህ ገንዘብ አይበቃም።
ስንት ነበር የሚላከው በጊዜው?
በዛን ጊዜ 300 ብር ነበር የሚላከው።
አሪፍ አልነበረም በጊዜው ከሌሎች እንትን አንጻር?
Cost sharing ይመስለኛል በዛን ጊዜ ላይ 180 ብር ነበር መጀመሪያ ዓመት ላይ። ግን እኔ 300 ብር አስጀምሩኝ የቤት 300 ብር ያስጨረሱኝ 5 ዓመት። ግን ኑሮ ግን ተቀይሯል።
Inflation
በጣም ተቀይሮ፣ ግን ቤተሰብ አልጨመረም። በቃ በዛው ጀምራል፣ በዛው ነው። ግን እሱን ስለሆነ እኔ ቤተሰብ ለማስቸገር ብቻ ሳይሆን ቤተሰቦችም የላቸውም እላቸዋለሁ። At least ብጠይቃቸው afford ማድረግ ይችላሉ። ግን ከእነሱ ከሚሰጡኝ በላይ እኔ ግቢ ውስጥ ሆኜ የምሰራቸው ስራዎች የማገኛቸው ገንዘቦች ይበልጣሉ። Even ወደ ቤት ስመለስ ራሱ ገንዘብ ይዤ ነበር የምመለስ።
Interesting ነው።
በጣም በጣም እንጂ።
ምን ምን ስራዎችን like ምን አይነት ክለቦችን ምናምን?
ብዙ ብዙ ነገሮች አሉ። Even ከአዲስ አበባ ሲዲ ይዤ እሄዳለሁ። ሲዲ ይሸጣል፣ ዲቪዲ፣ ወረቀት፣ ምንም ነገር አይቀርም ይዘህ የምትሄደው በቃ እነሱ ነገሮች አሉ። ኮፒ ማድረግ፣ ፊልም፣ እንደውም ፊልም ቤትም ከፍተን ነበር። ፊልም ማከራያ አቅም አለ፣ ኢንተርኔት አለ። እዛ ኢንተርኔት ራሱ የዛን ጊዜ በጣም ገርሞ ነው።
ከኢንተርኔት ነበር የዛን የሚገኘው ፊልም?
አንድ በቃ ነበር።
ከዛ ሲዲ ላይ ምናምን ተጭኖ?
አዎ፣ ሲዲ ላይ ተጭኖ።
Torrent ነበር በዛን ጊዜ።
በዛን ጊዜ ነበር እና ትዝ ይለኛል የመጀመሪያው እንትን በቃ የሆነ ክለብ የነበረበት እንትን ላይ አንድ ኮምፒውተር አለች desktop እና ለእሷ ከዋና ከ data center ከሚመስል ቦታ አንድ ገመድ ሰክተን አመጣናት እና የዛን ጊዜ ላይ በቃ ስንት ነው 700 ኪሎ ባይት ምናምን መሄድ ነው። እና 700 ኪሎ ባይት ማለት አሁን ሜጋባይት 1 ሜጋባይት common ነው። ኢንተርኔት ሞባይልም እንደዛ ታገኛለህ። የዛ ጊዜ 700 ማለት ከ server ላይ የተሰካው ነው። ይህን የሚያክል ኢንተርኔት የለም። ሙሉ ነገር የምታወርድ ይመስላል ማለት ነው። እና እንደዛ access ነበረ። ፊልም እናወርዳለን፣ ሶፍትዌር የሆነ early ስትመጣ opportunity ዎች አሉ። ብዙ ሰው አያውቅም፣ አልነቃም። ስለዚህ በሲዲ መሸጥ፣ ፊልም ኮፒ ታደርጋለህ፣ እንደዚህ አይነት ነገሮች። እንደሱም ከጓደኞቻችን ጋር ሆነን ደግሞ ፊልም ማከራያ ቤት ከፍተን እዛ ላይ የተወሰነ ጊዜ ሰርተንበት ነበር። ብቻ ብዙ በአንድም በሌላም ብዙ ስራዎች ሰራ ነበር። ገንዘብ ችግር አልነበረብኝም።
በጣም interesting። ከዛስ like አለፈ አንደኛ ዓመት ምናምን እያላለፈ ከዛ graduation ይመጣል። ፕሮጀክት ምናምን ደግሞ ያው የቴክኖሎጂ እንትን ፕሮጀክት የሆነ ይኖራል እና ምን አይነት ፕሮጀክቶችን ነበር በጊዜው የሚሰሩት? I think አሁንም ያሉ ተማሪዎች ሊማሩበት የሚችለው ነገር ይኖራል ብዬ ስለማስብ ነው። ምን አይነት ፕሮጀክቶች ነበር በእናንተ ጊዜ የሚሰሩት?
በእኛ ጊዜ በጣም interesting ማለት አሁን ሆነ ሳስባቸው አሁን ነገሮች ሊቀሉ ይችላሉ። AI አለ፣ ቴክኖሎጂ በጣም adoption አለ። የዛን ጊዜ ላይ በጣም interesting interesting የሚያደርጉ ፕሮጀክቶች ነበሩ እና even እኔ ልክ በየአመቱ አንደኛ ዓመትም ሁለተኛ ዓመትም ትንሽ late ሆኜ ፕሮጀክቶች defense የሚያቀርቡ ተማሪዎች አሉ። Graduate የሚያደርጉ ተማሪዎች defense የሚያቀርቡትን ፕሮጀክቶች እናይ ነበር። በጣም በጣም የሚገርም የሚገርም ፕሮጀክቶች ይሰራሉ። ማለት አሁን OCR ላይ ልክ አሁን ፎቶ አንስተው ፎቶ text optical character recognition ላይ የሚሰሩ ሰዎች ነበሩ።
በጣም interesting ነው በዛን ጊዜ።
ሶፍትዌር በደንብ በሽበሽ ነው። አሁን chat የምትላቸው፣ AI የምትለው ራሱ በዛን ጊዜ ላይ እኛ አሁን ስንተኛ ሶስተኛ ዓመት ላይ ያለን AI የሚባል ኮርስ፣ artificial intelligence የሚባል ኮርስ ነበር እና እዛ ላይ chatbot ነበር የሰራነው። እንዳሁኑ አይነት አይደለም። ሞዴሉ ራሱ thinking ኡም እንዳሁኑ አይነት አይደለም። ግን ያኛው በጣም fascinate የሚያደርግ የዛን ጊዜ ማለት hi ብዬ hi ብለህ ከመለስክልኝ በጣም wow ነው የምትለው። እንዳሁኑ synthesize አድርገህ የተለያዩ እውቀቶችን ጨምረበት አዳምረህ ምናምን የምሰጥበት አለ። ግን at least basic conversation ማድረግ የሚችልበት አለ። ትላልቅ database ኦች ናቸው። እነሱን load አድርገህ ከእነሱ ጋር የምሰራበት እና አለ። በየአመቱ ላይ actually ጥሩ ጥሩ ፕሮጀክቶችን ሰርተናል። የዛን ጊዜም እነ social network እነ ፌስቡክ እነ ትዊተር popular መሆንበት የጀመሩበት ጊዜ ነው እና ብዙ inspirational ነገሮች ታገኛለህ። ሶፍትዌር ላይ የሚማር ሰው ብዙ ጊዜ ላይ ሶፍትዌር ይሰራል። አብዛኛው ሰው የምንሰራው አንዳንዴ ለ grade ም እንዲቀለ አስተማሪዎችም እንዲያውቁትም የምታውቀው ነው። Hospital system፣ learning management system፣ social network፣ chat።
ለ grading የሚመች ምንድን ነው ተብለህ ማትጠየቅበት
ለ grading ብችል ብችል ካለፈው ዓመት ኮፒ አድርገህ ብትሰራ የምትመርጣቸው ነገሮች አሉ፣ life ን ለማቅለል ማለት ነው። አንዳንድ ደግሞ exceptional ልጆች ደግሞ አሉ ደግሞ ማለት አንተ አስበው የማታውቀው embedded የሆኑ system ኦች ላይ በፊት ላይ የነበረ በ barcode reader ኦች ላይ የሚሰሩ እንደዚህ እነዚህ ነገሮች አሉ የምታገኛቸው። ከ hardware ም ወደ ሮቦቲክስ ራሱ የሚሄዱ አሉ። እነ chat ማለት አሁን ብዙ ነገር ታገኛለህ፣ ግን በፊት የሚገርም concept ነው ያለ። ሁለት ሰዎች አሁን ቴክኖሎጂዎችም ስለተቀየሩ server and client የሚያወሩበት መንገድ ራሱ አሁን ቀሏል። በፊት from scratch እሱ ነገር የሚሰሩበት አለ። Just connection ኑ setup አድርገህ ብቻ ብዙ ብዙ ነገሮች አሉና በጣም interested የሚያደርጉ አሉና every time እየገባን የምናያቸው ነገሮች አሉ። አሁን ብዙ ነገሮች ቀለዋል። ኮፒ የመደረግ chance ኣቸው አለ። የውጭ ፕሮጀክቶች ቀጥታ ማምጣት ይቻላል። Open source አለ ምን አለ። በፊት ግን እንደዚህ ነገር አልነበረም፣ ዩኒቨርሲቲ ላለ ሰው ማለት ነው።
አስተማሪዎችስ ምን አይነት አስተማሪዎች ነበሯችሁ? ስልክ አሁን እኛ ስንማር፣ እኔ አዲስ አበባ ዩኒቨርሲቲ ነው የተማርኩት እና በጣም interesting የሆኑ አስተማሪዎች ነበሩ። ጥሩ ጥሩ ዶክተሮች ምናምን አስተምረውናል። አሁን ጥሩ ጥሩ ቦታ ላይ ያሉ ሰዎች ማለት ነው። እና በእናንተ ጊዜስ like እንዴት ነበረ አስተማሪዎች?
በእኛ ጊዜ ላይ I think እንዳልኩ የመጀመሪያ ነን ብያለሁ፣ በ computer science engineering ለመጀመር ማለት ነው። በቃ እንደ መጀመሪያ ልጃቸው ትኩረት ሰጥተው ነበር ሰጡት እና even አስተማሪዎችን በጣም passionated ነበሩ። በጣም በጣም ምርጥ ምርጥ አስተማሪዎች ነበሩ እኛ ጋር የነበሩ ማለት ነው። እና እኔ ደግሞ ኮምፒውተር ላይ ልክ ስሰራ ስማር ወይም ከዛ በፊት experience ላይ ነበረኝ። እዛ ስመጣ በቃ ኮርሱ ደበረኝ፣ ትምህርቱ ደበረኝ። Especially pre engineering እና first year እና second year የሚደብር ኮርሶች ናቸው ያሉት ለእኔ ማለት ነው። Basics ለምሳሌ sophomore፣ civics፣ economics እንደዚህ ይሄ ምንድን በሉት common ኮርሶች የምትላቸው አሉ አይደለ? Common ኮርሶች ናቸው እና life ላይ applied life ላይ ከሆነ ጠብ የማይሉ ነገሮች አይደሉም። አሁን ብዙ ሰው ዩኒቨርሲቲ የሚያስብበት መንገድ ማለት ነው። Life experience ላይ የማይጠቅም ነገር ከሆነ ሙሉን ትምህርቱን ትጠለዋለህ። ምንም አያደርግልኝም እኮ ብለህ ታስባለህ። ግን እነዛ ነገሮች የሚመጡ first year, second year ናቸው አሉ። አንዳንዴ በየአመቱ ላይ common ኮርሶች ይመጡብሃል ማለት መማር ግዴታ ስለሆነብህ ይመስለኛል credit hour ኡን ለማሟላት እንጂ life ላይ ብዙ impact የላቸውም። ግን አንዳንዶቹ አሉና በኋላ ላይ አንዳንድ ኮርሶች አሉና ልክ እዚህ ላይ second year ላይ ሆኜ በጣም ደበረኝ። በቃ ማለት የምትማራቸው ትምህርቶች life ላይ ለውጥ የላቸው። እኔ መማር የምፈልገው ኮምፒውተር፣ መስራት የምፈልገው ሶፍትዌር፣ ምን ያደርግልኛል? እኔ አሁን ስታቲስቲክስ ምንም የማይጠቅመኝ ነገር ነበር ብለው ነበር። Then even software ም ላይ የምትማር ከሆነ ሶፍትዌር የሚያስተምሩ አስተማሪዎችም አንዳንዴ impact የሌለው ነገር ያስተምሩ ይኸው ለፈተናና ለሽምደዳ ስለሆነ ማለት። አንድ ጊዜ አስተማሪ፣ አንድ ጥሩ አስተማሪ ነበር እና ልክ እሱ ገብቼ ለምንድን ነው የምማረው አልኩ። ማለት በቃ ምን ያደርግልኛል? እኔ ጎበዝ ሰው ሰራተኛ፣ ጎበዝ programmer መሆን የምፈልገው እና ምን ያደርግልኛል አልኩ። ተጫር ነው ያለኝ። እዚህ ምንም እናስተምር አዲስ ነገር ጠብቀህ ከሆነ ምንም የምትማሩት ነገር የለም። የምትማረው ነገር ምንድነው? ራስን በራስ እንዴት ታስተምራለህ ነው። እና በሚገርም ሁኔታ የዛሬ ሳምንት 2 ሳምንት ላይ አንድ meeting ላይ ዩኒቨርሲቲዎች AI መጥቷል። አንድ ሰው ለምንድን ነው ዩኒቨርሲቲ ገብቶ የሚማረው ነገሮች ብዙ ጊዜ ያለ ዩኒቨርሲቲና ዩኒቨርሲቲ ከስራ ጋር match አያደርግም። እኛም እንደ ሙያ ልጆች ደግሞ የምናስበው ነገር ነበር እና ዩኒቨርሲቲ የሚታስተምረው ነገር ለኢንዱስትሪው በቂ አይደለም ብለን እናስብ ነበር። ለካ አሁን የተረዳሁት ነገር ምንድነው? ዩኒቨርሲቲ የሚያስተምር አንተ ራስን በራስህ እንዴት ታስተምራለህ የሚለው ነገር። ዩኒቨርሲቲ ለአንድ ኢንዱስትሪ specific አያስተምርም። ለምሳሌ በእኔ ባለሁበት field ላይ ሶፍትዌር ላይ React አለ፣ Node.js አለ፣ .NET አለ፣ የተለያዩ programming language ኦች አሉ። ዩኒቨርሲቲ ሲሉ ሊያስተምር አይችሉም። ምክንያቱም React everyday የሚቀያየር ቴክኖሎጂ ነው። ስለዚህ ዩኒቨርሲቲዎች እንዴት አድርገህ ራስን በራስህ ማስተማር ትችላለህ፣ ቴክኖሎጂ ሲቀየር እንዴት ራስን adapt ማድረግ ትችላለህ፣ life ን ቅድም ያለው ደግሞ life እንዴት ነው የምትማረው?
እነሱ ነገሮች ማስተማሪያ point ኦች ናቸው። ለኢንዱስትሪ specific ሊያመርቱ አይችሉም። ሶፍትዌርም በላይ mechanical engineering ብትለኝ፣ industrial፣ every subject ብትለኝ፣ አሁን accounting የምትማረው እና ባንክ teller ላይ ያለ ሰው ግቢ የተማረውን አይደለም የሚሰራው። እሱም ማወቅ understand ማድረግ አለብን። እና የዛን ጊዜም ያ አስተማሪ የሰጠኝም እንትን ለካ እሱ ነው። Just ራስን በራስህ እንዴት ታስተምራለህ፣ ራስን በራስህ እንዴት ታሳድጋለህ፣ እሱ ነገር የምትማረው። Okay፣ ይሄ understand ካለ አስተማሪዎች ጥሩ አስተማሩ፣ ሰነፍ አስተማሩ ብዙም የዚህን ያህል value አያደርግልም። ጥሩ አስተማሪ ካለ በ passion ጊዜን ያቀልላል። በኋላኛውን ሶፍትዌርን በፊት software engineering ላይ አሉ፣ software requirement የሚባል ነገር አለ፣ ዲዛይን የሚባል አለ፣ architecture የሚባል አለ፣ testing የሚባል አለ፣ project management የሚባል አለ። ልክ ጨርሰህ deployment አለ። እነዚህ ነገሮች በአጠቃላይ እኛ እንደ አንድ አይደለም የወሰድነው፣ ራሱን የቻለ ኮርሶች ሆኑ ነበር የወሰድነው። እና እነዚህ ነገሮች ሲቀላቀሉ ነው ማለት አሁን every company Big ም በለው፣ አማዞንም በለው፣ ጉግልም በለው፣ አፕልም በለው ይህን ነው የሚጠቀመው። ግን እንደ concept አውቀው ከሄድከው አውቀው ታውቀው ግን Apple እያንዳንዷን ግን okay እነዚህ እንደ እውቀት አውቂያቸዋለሁ፣ real world ላይ ደግሞ ስወጣባቸው ደግሞ እንዴት አድርጌ መስራት እችላለሁ? እንደሱ ነበር ማየት የነበረብን። አሁን ያለው ችግር ምንድን ነው? የምትማረው የምትፈተነው ዩኒቨርሲቲ ላይ ገብተህ ማለት ነው ለወረቀት ወይም ደግሞ ይሄ አሁን ደግሞ ምንድን ነው exit exam፣ ለ exit exam ሆነ። ስለዚህ ምንድን ነው እውቀቱ ሳይሆን የምንፈልገው አሁን exit exam ማለፌ ነው የምንፈልገው። ስለዚህ ብዙ miss አደርጋለሁ እና አንዳንድ አባባሎች አሉ እኮ፣ የምትማረው ለእውቀት ወይም ደግሞ ለየሆነ ለ number target ቁጥር ከሆነ ቁጥሯን target ታመጣታለህ። ነገር ግን outcome ኡ አይኖርም። ስትወጣ ምንድነው እንደ አዲስ ነው የምትሆነው። ምክንያቱም ዩኒቨርሲቲ ቅድም ያልኩህን ዩኒቨርሲቲ አንተ በራስህ እንዴት ታስተምራለህ፣ እንዴት ከወጣ በኋላ ደግሞ life እንዴት ትቀጥላለህ። ይህን ነገር ሳትማር ለቁጥር ወጥተሃል። Grade 4 point ሊመጣ ይችላል፣ 3.7፣ 3.5 ልታመጣ ትችላለህ። ነገር ግን real world ላይ ግን የለም። ምክንያቱም ትልቁ ነገር የሚሰጋል። ልክ ስራ ቦታ ስትመጣስ ባንክ teller ስትሆንስ የምትማረው ምንድን ነው? ሶፍትዌር ነው፣ ኮምፒውተር ነው፣ customer service ነው። ግቢ አላገኘው የትኛው ብለህ medical ላይ ብታየው ሸምድደኸዋል፣ ግን እነሱ እንደውም real practice ላይ የሚማሩት ይመስለኛል። ኮምፒውተር ላይ ስትመጣ እንደዚህ የተማርከው Python ነው፣ real world ያለው ግን Java ነው ወይ JavaScript ነው ያለው real world ላይ ስትመጣ ማለት ነው። ግን ያን ቴክኒክ ብታውቅስ ኖሮ እንዴት እንደምትማር፣ እንዴት ራስ እንደምታስብ basic principles አሉ። አሁን አይተህ ከሆነ እያንዳንዱ field core የምትባላቸው subject ኦች አሉ። Accounting ለምሳሌ core subject አለው። Economics core subject አለው። እንዳልከው ሁሉ አጃቢ አለ፣ just አሟያ አለ ኮርስ ከዛ ውስጥ አለ። በየአመቱ at least ሁለት ሶስት ኮርሶች very important ናቸው። ያ ማለት ግን ከሀ እስከ ፐ ሸምድደህ መያዝ አለብን ማለት አይደለም። Important point ኦች ልክ እንደ outline ብለህ አስበው። Outline ኦችን እወቃቸው፣ ስጦታቸው፣ ስትወጣ ስራ ላይ ስትገባ retrieve አድርጋቸው። አሁንም የቴክኖሎጂ ዓላማ እሱ ነው። ውጭ ስመጣ ChatGPT ም አለ፣ መጽሐፍቶች አሉ፣ ኢንተርኔቶች አሉ። ግን እነዛ ጋር በፊት ያያዝካቸው outline ያረካቸው እውቀቶች ናቸው ደግሞ መጥተው ስራ ቦታ ላይ የሚጠቅሙ። አንድን ሰው ከሌላ ሰው የሚለዩበት እንዴት አድርጎ ያ ሰውዬ እውቀቱን ወይም ደግሞ knowledge ኡን retrieve ያደርጋል ነው። ኔትወርክንም በለው retrieve እንዴት ታደርጋለህ ነው። እና ከዩኒቨርሲቲ ስንወጣ አንድ ትልቅ ነገር እሱ ነው። በቃ ያየሁትም የተማርኩትም ትልቅ ነገር ምንድን ነው? የትም ቦታ ያገኘኸውን ነገሮች እንደ አጭቀህ ያዘው፣ index አድርገው ውጭ ቆጣ ባለ
በሚያስፈልግበት time እንትን apply ያደርግ ትጠቀመዋለህ።
መንዝረው ነው።
ከባህር ዳር ዩኒቨርሲቲ ወጣክ፣ ወደ አዲስ አበባ ተመለስክ። ከዛ በኋላ የነበረው journey ምንድን ነው? Like ስራ እንደተመረቅክ ካገኘ ወይስ?
እንዳልኩ ዩኒቨርሲቲ ውስጥ ያሉትም ወደ ሁለት ነገሮች ተስቤ ነበር፣ ወይ ቢዝነስ፣ እውቀት የሚባል ደግሞ አለ ማለት ነው። ስለዚህ ተመርቄ እንደወጣው እንግዲህ እንደማንም አሁንም እንዳለው ኢትዮጵያዊ ስራ መፈለግ ነበረብህ። በቃ ተመረክ፣ ቤተሰብ expect የሚያደርገው ምንድን ነው? ስራ እንድትቀጠር ነው። ስራ መፈለግ፣ ስራ የራስን ስራ መጀመር ማታስበው ነገር ነው። ያው ደሞዝ የለውማ። Success ሁሌም ደሞዝ ነው የሚታሰብ የነበረው ማለት ነው። እኔም ልክ እንደወጣው እኔ በታምር አልቀጠርም ብዬ አስብ ነበር። ተቀጥሮ መስራትማ ምንም ጥቅም የለውም። የራሴን ቢዝነስ ለምን አልጀምርም? የራሴን ቢዝነስ ለምን አልሰራም ነበር። ልክ ወጣው በዛ mentality ውስጥ በመውጣቴ ግቢም ደግሞ መሰራቸው ነበሩ። ቲሸርት ህትመት ስራ እንሰራ ነበር። ለግቢ ለዩኒቨርሲቲዎች ላይ የተለያዩ ነገሮችን እንሰራ ነበር። ቲሸርት ላይ ዲዛይን ማድረግ፣ ግራፊክስ ላይ መስራት እንትን እንል ነበርና ልክ ስንወጣ እንደ አጋጣሚ ሆኖ እነሱ ያስኳቸው እንደ client ብለህ ብታስባቸው እነሱን ያስኳቸው ሰዎች ነበሩ። ዩኒቨርሲቲ ማለት እንደ ቢዝነስ ብታስበው አንድ ዩኒቨርሲቲ በሰዓቱ አንድ department 40-50 ሰው አለ። በየ level ኡ ማሰብ ትችላለህ፣ በየ batch ኡ ማሰብ ትችላለህ። በጣም ብዙ ስራ አለ። Even ባህር ዳርንም አዲስ አበባን አዳማን እና እንደዚህ አራት አምስት ዩኒቨርሲቲዎች ላይ ይሰራል ብለህ ታስብ እንደ ቢዝነስ ትልቅ opportunity ነው። ለእያንዳንዳቸው ሰው መያዝ ነው የሚጠበቅብህ። ለእነሱ sample መላክ ነው።
ለ community የተወሰነ ኮሚሽን መቁረጥ ካለብህ ኮሚሽን ታስባለህ። ብቻ ልስራ ካልክ እንደዛ አለና የተወሰነ ስራ እሰራ ነበር እነሱ ላይ። እና ስወጣ directly እሱ ነው የቀጠለው። እነዛን ማውቃቸው ሰዎች ላይ እነሱ ቲሸርት መስራት ነው የነበረው። ስለዚህ የተወሰነ ስራዎችን መጀመርን ማለት ነው፣ በግለሰብ ማለት ነው። ገንዘብ ይመጣል። ወጣት ሆኖ ደግሞ ገንዘብ ሲመጣ በዛው ይጠፋል። ትበላበታለህ፣ ትጠጣበታለህ፣ በቃ ያልቃል። Future big plan አይኖርም። የሆነ mature እያደረግህ ስትሄድ ነው ለካ ገንዘብ save መደረግ አለበት፣ family፣ ንብረት እያልክ የምትሄደው የዛን ሰዓት ላይ። የዛን ሰዓት ላይ ደግሞ ከዩኒቨርሲቲ እንደወጣ ነው ዋናው የሚያስደስት ነገር መዝናናቱ ነው። ይጠፋል፣ ጠፋ። ያው ትሰራለህ፣ የሰራኸውን ገንዘብ እንዳለ እንደገና ታጠፋዋለህ። So አሁን ለካ stable መሆን አለብህ ብለህ ታስባለህ። ልክ በቃ እንደዚህ እያደረግኩ የግል ቢዝነሶችን እሰራለሁ። ሶፍትዌር ደግሞ አንዳንድ ፕሮጀክቶችን እሰራለሁ። Website መስራት፣ website development፣ አንዳንድ company ዎች አሉ የ personal website ኣቸው ማሰራት የሚፈልጉ፣ ድርጅት website ማሰራት የሚፈልጉ እንደሱ ነበሩ። የተወሰነ ምትል የዛን ሰዓት ላይ ቀላል ብር አይደለም፣ ብዙ ብር ነው፣ ግን መጥቶ ያሰራዋል። ትሰራዋለህ፣ ያው ታጠፋዋለህ።
እንደዛ At least ግን client ኦች መኖራቸው።
እንደዛ አለ። በአንድም በሌላ የሚያውቃል። የሆነ ቢዝነስ ላይ ተፍ ተፍ ስለምሮጥ ብዙ ሰው ያቀኛል። ምስክር አለ ወይ የሚሉት በቃ የሆነ ነገር ሲያመጣ idea ም ሀሳብ ቢኖራቸው ምስክር እንትናን ሰርተልኛል፣ እንትናን እናሰራው ነበር የሚባለው። እኔም እንኳን ባልሰራ ሌላ ሰዎች አብረን ሆነን እንሰራቸዋል። እና የግል ቢዝነሶች እንትናለን የግል ነበር መሰለኝ። ከዛ በኋላ ሰብሰብ ብለን ደግሞ small company ም ደግሞ ከፈተን። እዛም ሶፍትዌሮችን ለመስራት ሞከርን።
Software company ነበር የከፈታችሁ?
የመጀመሪያ ጊዜ ላይ አዎ። ከዛ ግን ብዙም አልቆየንም። እንደ ማንኛውም ጀማሪ ሰራተኛ ትለያያለህ።
ተለያያችሁ?
ብዙ ነገሮች አሉ። ያው ሁላችንም ከዩኒቨርሲቲ አንዳንዴ አሁንም የሚጀመሩ startup company ዎች አሉ ወይም idea ያላቸው ልጆች አሉ።
ከዩኒቨርሲቲ ቶሎ እንደወጡ።
ከዩኒቨርሲቲ እንደወጣ ቀድመ ምንድን ነው ዩኒቨርሲቲ ተምሬያለሁ፣ ቅድም ያልኩ ማለት ነው፣ እውቀት አለኝ፣ ቴክኖሎጂ አውቃለሁ። ስለዚህ ለምንድን ነው ቢዝነስ ማንጀምረው እንባባላለን። Then እኔም ለምሳሌ የቴክኖሎጂ ሰው ነኝ፣ አንተም የቴክኖሎጂ ሰው ነህ። አዲስ ቢዝነስ እንከፍታለን። ለካ marketing የሚባል አለ፣ sales የሚባል አለ፣ communication፣ product ብቻ አይደለም። ለካ በጣም ብዙ ስራዎች አሉ። Accounting አለ፣ license አለ፣ ብር አለ፣ ፋይናንስ አለ፣ ብዙ ነገሮች አሉ፣ ኦፕሬሽን አለ ማለት ነው። ግን ሁለታችን የቴክኖሎጂ ሰዎች ነን የወጣ ነው። ማን ይሰራልናል ያኛው? ስለዚህ we'll fail እንደዛ እናደርጋለን ማለት ነው። ግቢ ስለታወክ ብቻ ቢዝነስ successful ይሆናል አትልም። Especially even አሁን ላለ ተማሪዎች ወይም ደግሞ ወጥተው ስራ ለመጀመር የሚፈልጉ ወይም አሁን ገና እየጀመር ላለ እንትኖች ከሆን ካሉ even እንደ ምክር እንኳን የማሳልፈው ነገር ምንድነው፣ የምትሰራው ቢዝነስን ማለት ነው አንተ ያለ experience ብቻ በቂ አይደለም። You need someone እዛ field ላይ እዛ ቢዝነስ ላይ ለረጅም ጊዜ የቆየ experience ያለ ጥርሱን የነቀለ ሰው ያስፈልጋል። ወይም ደግሞ አንተ ከሌላው ለየት የሚያደርግ ነገር ደግሞ ሊኖር ይገባል። ሶፍትዌር ብቻ pointless ነው። Software nowadays it's commodity እስከመሆን ድረስ እየደረሰ ያለ ማለት ነው። ስለዚህ ነው ቢዝነሱ ማወቅ አለብህ። ከ taxation አንጻር ላይ ምን የሚመስለው፣ ከ client አንጻር ምን መምሰል አለበት፣ እነዚህ ነገሮች ሁላ ማየት አለብህ። እና አሁን እንደመጣ ጀመረ፣ ከዛው fail ያደርጋል። ለካ fail የሚያደርገው እንደዛ ነው። Plus ደግሞ እድሜ matter በጣም ያደርጋል። እድሜ እኔ እናንተ አሁን ለምሳሌ በእኛውን 24 ዓመት ላይ ከጨረስክ እኔ እናንተ ብንጀምር 25 ዓመታችን ምን እንደምንሆን አናውቅም። Life ኣችን stable አለ። Even እስከ 30 ዓመታችን stable አለ።
Life change ኦች ብዙ ይኖራሉ።
ብዙ ይኖራሉ። አንዱ ሀገር ይቀይራል፣ አንዱ field ይቀይራል፣ አንዱ ቢዝነስ ይቀይራል፣ በቃ አንዱ ያገባል። ብዙ ነገር አለና ቢዝነስ የመፍረሷ chance ኧ በጣም ከፍተኛ ችግር ማለት ነው። Maybe እንደ ቢዝነስ ሳይሆን እንደ ገንዘብ money making ካሰብኩ እስማማለሁ። Hit and run፣ አንድ ፕሮጀክት ታገኛለሁ፣ ይችኛው 100 200 ሺህ ብር ታመጣኛለህ፣ እሰራታለሁ፣ እወጣለሁ። እሱ ያስማማል። Continuous እና big business ግን build አይደረግም። ማለት እሱን ለማድረግ you need sustainable በሆነ መንገድ slow በሆነ growth ማደግና መምጣት አለበት። የብዙ company ዎች success ኣቸው እሱ ነው። እዛ ቢዝነስ ላይ ለረጅም ጊዜ ሳይደክሙ ሳይታክቱ ኪሳራዎችም እየኖሩ ተሸክመው መቀጠል የሚችሉ ሰዎች አሉ ማለት ነው። Partner ኦች ደግሞ ከጨመሩ ደግሞ ማድረግ አችልም። እኔ ብቻዬን ብሆን ኖሮ ለራሴ ስል እታገላለሁ፣ I will be successful ሊሆን ይችላሉ። ግን ሁለት ሰው ሲኖር ግን መባባል ጀምራለህ፣ መጠባበቅ ትጀምራለህ።
ፉክክር ይበዛል ምናምን።
ብዙ ነገሮች አሉ። Family አለ ከጀርባቸው አሉ። እንዴ 4 ዓመት ሙሉ ቁጭ ብለህ ይህን ስራ እየሰራ ነው፣ አንድም ቀን ገንዘብ መጣ አትልም። ስለዚህ ምን ታደርጋለህ? ያኛውም ሰው የሆነ ነገር መፈለግ ጀምራል። Side business hustle መፈለግ ትጀምራለህ። Then የሆነ mission vision ብለህ ያስካቸው ነገሮች ሁላ መጥፋት ይጀምራሉ፣ መቀነስ ይጀምራሉ። Then fracture ታደርጋለህ ማለት ነው። ብዙ company ዎች ልክ ትጀምራለህ። Even ይሄ ገና ተማሪ ዩኒቨርሲቲ እንደወጣ አሁንም ሆኖ ማለት ትልቅም ሆነ ደግሞ የምትሰራቸው ስህተቶች አሉ። በቃ just ያዋጣል ተብለህ ትገባለህ። ለካ አንተ የተሰጠ ጸጋ፣ የተሰጠ ችሎታ ወይም defend የምታደርግበት mechanism የለህም። በሁለተኛው ዓመት እንትን ትላለህ። ያ ማለት ግን it's not bad thing፣ experience አግኝተሃል። ግን ከ experience ተምርሃል ወይ ጥያቄ ደግሞ። Fail ማድረግ ማለት በእኔ አመለካከት ተምረህበት የምታልፍበት ከሆነ ነው። Fail አድርገህ ግን በዛው ደግሞ አስሮ የሚያስቀራል። Bad experience lock አድርጎ ደግሞ የሚቀርብ አለ።
ደግመህ fear ማለት ነው ይሄ፣ ደግመህ ያንን ስህተት እሰራለሁ ብለህ ስለምትፈራ ደግመህ ሌላ ስህተት ላለመስራት ጭራሽ አትሞክረውም።
እሱ ደግሞ ማለት በቃ ትልቅ ደግሞ ሰንሰለት ነው። በቃ እንዳታድግ ምንድን ነው bad experience በጣም መጥፎ ነገር ነው አይደለ ማለት ነው። Extreme ም በዛ side እንደዛ ማለት ነው። Risk ደግሞ አረ ችግር የለውም ይሄንንም ተወጥተናል ደግሞ የምትል ከሆነ ደግሞ ሁሌም risk ትወስዳለህ፣ ሁሌም successful ላትሆን ትችላለህ። እና Calculated የሆነ risk ኦችን ደግሞ አትወስድም።
Calculated የሆነ risk
እና የሁለቱ ነገሮችን balance ማድረግ አለበት ማንም ሰው፣ እንደ ቢዝነስ የሚጀምር ሰው። Especially አሁን የምትሰማው ነገር ይሄ ቴክኖሎጂ ላይ ያለ ሰው ለቢዝነስ ቅርብ ነው አይደለ ማለት ነው። የምትሰማው inspire የሚያደርገን ነገር ብታየው every day እንትና የዚህን ያህል ብር raise አደረገ ነው። ስታየው product ኡን ስታየው ቴክኖሎጂ ነው። ይሄማ ቴክኖሎጂማ እኛ ሀገር መጥቶ እኔ ብትሰራበት እኔ እንትን የምልበት መለወጥ እችላለሁ ብሎ ያስባል። ግን ለካ አንተ ማታውቀው ብዙ አለ ከጀርባ ማለት ነው። ማለት technical skill ብቻ አይደለም የሚያስፈልግ አንድ ስራ ለመስራት ማለት ነው። Technical ኡ ላልከው ጥሩ ነው፣ important ነው ምንም ቢዝነስ ለመስራት። ለምሳሌ ቴክኖሎጂን እንርሳው፣ mechanical ላይ መጥተውም ጋራጅ ከፍታለሁ ብትለውን ብዙ ሰው ስለሚታውቅ አይደለም የሚሰራው። በቃ actual product ኡ እንትኑ ማወቅ አለብህ። ፀጉር ቤት ብትከፍትስ የግዴታውን ማወቅ አለብህ ስለ ፀጉር ስለምስለ። ማስታወቂያ ቤት ብትከፍት at least ስለ Photoshop እና ስለ እንትን ማወቅ መቻል አለብህ። የሆነ ነገር አለ፣ communication ቢሆን ኖሮ በቃ የሆነ ነገር ማወቅ አለብህ፣ domain ኡ ማወቅ አለብህ። ከዛ በኋላ ነው on top of it ላይ አስፍተህ ቢዝነስ የምታደርገው ማለት ነው።
የ social skill ኦችን ጨምረህበት sales፣ negotiation skill፣ management skill፣ ሰራተኞች ካሉ የ human resource management እነሱን skill ጨምረህበት ቢዝነስ ይሆናል። ከዛ ደግሞ አሉ የ marketing ይቀጥላል ምናምን እና ብዙ እንትን ይኖረዋል። Just domain knowledge ብቻ እንትን ላይ ይችላል።
ዩኒቨርሲቲ ወይም ግቢ ወይም የሆነ ቦታ የምትማረው ደግሞ እሷን ብቻ ነው።
Domain
Domain ኡ ብቻ ነው። ለምሳሌ accounting ሆነ ስለ accounting የምትማረው፣ TVET ም ገብተህ ሊሆን ይችላል የተማርከው።
ከዛ ራስን እንዴት እንደ accountant ራስን ሸጠህ አሪፍ accounting firm እንዴት እንደምትሰራ አታውቅም።
አታውቅም። ያኛው skill ሁላ ዜሮ ነው። ይሄ ሶፍትዌር ላይ ያለ functional እና non functional requirement የሚባሉ ነገሮች አሉ። ልክ እነዛ functional ነው ብቻ ትሰራና non functional lose ታደርጋለህ። Non functional ማለት ይሄ usability፣ performance ምናምን የምትላቸው ነገሮች አሉ። እነዚህ ሁላ ነገሮች lose ታደርጋለህ። ቢዝነስ ላይም እንደዛ ነው። Core ኡን ብቻ ዶክተር ሆነ ስለማከም ብቻ እያወቅህ ስለ ቢዝነሱ miss አድርገው አሳዘነኝ ብለህ የምታክም ከሆነ ራሱን የቻለ ነው እንደማለት ነው። ፋይናንስን ገንዘብን manage ማታደርግ ከሆነ፣ promote ማታደርግ ከሆነ እንደዛ። እና ብዙዎቻችን miss የምናደርገው ነገሮች አሉ። Including እኛም ስንነሳ እኔም በቃ ብዙ fail ያደርግንባቸው አሁን እንደዚህ እንደዚህ ብሎ መዘርዘር ባልችልም ግን ብዙ fail የምታደርግባቸው ነገሮች experience የሚጎልህ ነገሮች ማለት እነዚህ ነገሮች ናቸው። Domain እውቀት አለ፣ የምትሰራው ይመስላል፣ ግን አካባቢው ለካ ብዙ animal ኦች አሉ የምሰራበት ማለት ነው። እና እነሱ ነገሮች አሉ። እና በትን journey ላይ፣ በስራ journey ልክ እንደተመጣው ብዙ challenge ኦች ገጠምኩ። በኋላ ላይ እስኪ መቀጠር አለብን። ሶልሬብልስ የሚባል company ነበረ፣ የጫማ የሚያመርት company፣ እና በጣም በጣም ምርጥ experience የሚያገኙበትም ማለት እንዳየው።
የመጀመሪያ የተቀጠርክበት?
Properly የተቀጠርኩ። ከዛ በፊት ለ3 ወር ለ2 ወር ተቀጥሬ ያየኋቸው አለ። ግን እዛ መስሪያ ቤት ለአንድ ዓመት ተቀጥሬ ቤተልሔም ጥላሁን፣ እዛ ለአንድ ዓመት ተቀጥሬ ሰርቻለሁ።
ቤተልሔም ጥላሁን።
እና
ምንድን ነበረ እንትን?
እዛ ላይ የነበረው የእነሱ website አለ ወይም ደግሞ Shopify የሚባል የነበረ፣ አሁንም አለ። እሱን ተጠቅመን online marketplace ነው ማለት ነው። ጫማዎች አሉ። ጫማዎችን upload ማድረግ፣ marketing፣ sales፣ promotion። አሁን digital marketing የሚባለው አለ አይደለም? የዛን ጊዜ ላይ small ብትሆንም digital E-commerce site ም even marketing ሆኑ እንትኑም ሰራ ማለት ነው።
E-commerce site።
እኔ ብቻ አይደለሁም፣ አብረን የምንሰራቸው ልጆች አሉ።
ፎቶ እያነሱ ማስገባት ምናምን።
Exactly። Product ም social media manage ማድረግ፣ የዛን ጊዜ እነ ፌስቡክ፣ ኢንስታግራም ትዝ አይለኝም፣ ብቻ ፌስቡክ ነው ትዝ የሚለኝ በጣም ማለት popular የነበረው የዛን ሰዓት ላይ ነው። ልክ እነሱ ላይ promotion ማዘጋጀት፣ ይሄ ደግሞ advertisement release ማድረግ፣ ልክ Google Ad ም ሊሆን ይችላል፣ እንደዛ እነሱ ማዘጋጀት ነው እና website ኡን landing page ኡ ማስተካከል፣ custom ማድረግ፣ እንደዚህ ነገሮች መስራት ነበር የምናየው። እና የዛን ጊዜ okay, every business ቴክኖሎጂ ያስፈልገዋል። ቴክኖሎጂ backbone ኡ ነው። ቴክኖሎጂ ብቻ ቢዝነስ አይደለም። ቢዝነስ ብቻም ደግሞ ቴክኖሎጂ ካልጨመርክበት normal business ሆኖ successful አይሆንም። ጫማን እንዴት አድርገህ ነው በቴክኖሎጂ አድርገህ ለኢትዮጵያ ሳይሆን value add አድርገህ ከኢትዮጵያ ውጭ መሸጥ የምችለው፣ ዓለም አቀፍ ደረጃ ላይ ማለት መሸጥ የምችለው ማለት ነው። ያ ማለት ጥሩ experience ነው የነበረ ማለት ነው። Okay, ለካ አንድ ሰው ኢትዮጵያ ውስጥ ተቀምጦ ለውጭ መስራት ይችላል። Physical ም ሊሆን ይችላል፣ digital good ም ለካ መሸጥ ይችላል። ስለዚህ okay ይሄ ነገር መሰራት ይችላል። Technologically ም እኛ ኢትዮጵያ ውስጥ ያለ ሰው ውጭ ሀገር ካለው ሰው ጋር፣ ከአንድ ፈረንጅ ጋር ምንም ይለየን ነገር የለም።
ለካ የ access difference ነው ያለን። እሱ ኢንተርኔት አለው፣ እኛ ኢንተርኔት የለም። እሱ exposure አለው፣ እኛ exposure የለንም። ግን really ስታዩ ግን ለካ we're on the same level ላይ ያለ ነው አለ። ሁሉም ሰው እኩል ነው ማለት አይደለም፣ ግን at least technologically መወዳደር የምንችልባቸው ነገሮች አሉ፣ limitation ኖች አሉ እንደ ማንኛውም ቢዝነስ፣ ግን at least መድረስ ይቻላል። የዛን ጊዜ ትልቅ experience ለአንድ ዓመት ሰርቻለሁ። ከዛ በኋላም ከወጣ በኋላ በግል እንደገና ጀመር ደግሞ ለመስራት፣ እሱንም አልተሳካም። እንደገና እንትን አደረግን። ከዛ በኋላ ፔራጎ Information Systems join አደረኩ።
እንደዚህ በ group ሲሰራ ብዙ ጊዜ not only እንደ ቢዝነስ፣ ሙዚቃም ባንድ በለው ምናምን ነገር ላይ ብዙ ጊዜ የ group ነገር ብዙ ጊዜ አይቆይም። ለምን ይመስላል?
ጎልህ አንድ አይነት align አያደርግም። ወይም ደግሞ engagement ም ደግሞ ይለያል፣ expectation ማለት ነው። ለምሳሌ አሁን really ማለት ነው እኔ እናንተ አንድ ቢዝነስ ስንሰራ really ያንን ቢዝነስ ላይ ያለን commitment ምን ያህል ነው? Expectation ኣችንስ ምን ያህል ነው? አንተ ከኔ expect የምታደርገው ምንድን ነው? እኔ ከአንተ expect የምታደርገው ምንድን ነው? ብዙ ጊዜ ላይ እንስራ ጓደኛማቾች ወይም ደግሞ family ስለሆነ ነው የምንጀምረው። ግን really expectation ኣችን መለያየት መጀመር አለብን። Expectation early set ማድረግ just ነው። አንተ ምንድን ነህ? አንተ CEO ነህ። ስለዚህ you have to manage it። እኔ shareholder ነኝ። እኔ እንደ shareholder act ማድረግ ያለብኝ። እኔ marketer ነኝ። እኔ እንደ marketer ነው act ማድረግ ያለብኝ። እንደዚህ ነገሮች አሉ፣ expectation ኖች የምትላቸው ማለት ነው። Then ሁለታችን ጀማሪ ከሆነን fail እናደርጋለን። Even ጀማሪ አይደለም፣ even ትልቅ ደረጃ ላይ ስንሆን ደግሞ እንደዛ ማለት ነው። ያለህ የድርሻ responsibility ምንድን ነው? እሱ ነገሮች ናቸው ችግር የሚያመጡት። አሁን እንዳልኩህ ሙዚቃ ላይ የምትለው አንዳንዴ life የሚከፋፈል ጊዜ አለ። ለምሳሌ time አይመችም። እኔ ሌላ commitment ሊኖረኝ ይችላል። አንድ ቢዝነስ ጀመርን፣ ግን commitment ኦች ብዙ ናቸው። ሙዚቀኞች ብታያቸው ሁሌም አንድ ላይ መስራት ማንችል ከሆነ፣ አንዳንዴ እኔ እየወጣሁ እኔ ብቻ ክለብ ላይ መሰራ ከሆነ፣ ስለዚህ የክለብ ገንዘብ ማግኘት ይጀምራል ከ group ኣችን የተሻለ ማለት ነው። ስለዚህ ሰምን ይመጣል ከ group ኡ በላይ ለ personal ነገሬ ትኩረት መስጠት እጀምራለሁ። Committed አይደለሁም ማለት ነው። በቃ ወይም ደግሞ አሁን ውጮቹ የሚያዘጋጁት አለ አይደለ፣ ልክ እንደ vesting የሚባላል፣ especially company foundation ላይ፣ ምንም company ላይ vesting አለ። ምንድነው ያ vesting ማለት? እኔ እናንተ እዛ company ውስጥ ስንሰራ we are committed ለስንት ዓመት? ለ4 ዓመት። ለ4 ዓመት ካልሰራን shareholder ኣችን የ share value ዎቻችን ናቸው ይለያያል። ስለዚህ አንተ እዛ መስሪያ ቤት ላይ dedicated እንደሆነ ለ4 ዓመት ከቆየ ያ ለምሳሌ 50 50% ተካፈለን፣ ግን 50 የሚደርሰን ለ4 ዓመት ለየሆነ set ላደርግ ነው፣ ለ2 ዓመት ሊሆን ይችላል እዛ መስሪያ ቤት ውስጥ ከቀረ ነው። ስለዚህ አንተ early ደከመኝ ብለህ ከወጣስ አታገኝም።
50% share አታገኝም። እስከቆየህበት ጊዜ accumulate ያደረግከውን የ share percentage
ብቻ ነው የምታገኘው። ያ ማለት ሁለታችንም እዛ ነገር ውስጥ committed እንደሆነ ያደርገናል። ይህ founder agreement የሚባል ነገር አለ እንደ ቢዝነስ ማለት። ይሄ ማለት እንደ ቢዝነስ ብቻ ሳይሆን እንዳልኩህ ነው፣ every life ላይም እንደዛ ነገር አለ ማለት። ያችን agreement እስካሟላ ድረስ እንትን ሊሆን ይችላል ማለት ነው። ይሄ ነገርም ልክ ከዚህም ውጭ ወጥተህ ደግሞ ትዳር ላይም life ላይም እንደዛ የምታስበው ደግሞ ማለት ነው። ማለት expectation ነው። Expect ይህን እኮ መስሎኝ ነው የገባሁት። ብዙ ጊዜ እንትናችን እሱ ነው መለያያቸው። Expectation set አድርገህ ከገባ ችግር የለም። ከዛ በኋላ happen ቢያደርግም እኮ it's okay፣ ተማምነን የገባ ነው በቃ።
የግል ቢዝነሶችን ሰራ፣ ከቡድኖቹ ጋር ከ group ም ጋር ሰራ። Then ሁለተኛ ቅጥር I think ፔራጎ ሲስተምስ ነው። እንዴት ነበረ join ያረክበት እንትን አጋጣሚ?
አጋጣሚ ያው በሰው ተዋወቅን። የሆነች ፕሮጀክት እንስራላቸው ነው የተባልን የነበረው። የሆነች system አለች፣ ያችን system እንስራ፣ ከዛ በኋላ በቃን ነበር ስንባባል የነበረው ማለት ነው። ነገር ግን አሁን ለማንም ሰው መክረው ማለት ነው፣ ቅጥር አንዳንድ ሰው ለካ ለሰው ማገልገል ብሎ የሚያስብበት ነገር አለ። ብዙ ጊዜ እንደዛ የምናስበው I'm independent። ብዙ ሰው ለምሳሌ ራይድ፣ gig work በአጠቃላይ ምን mentality ይሰጣል? Self employment ማለት freelance free እንትን ነህ። ግን really ግን አስበው ከሆነ ግን ማለት ነው የራስህ መገዛት አለ ያለበለዚያ successful አትሆንም። የምታየው ነገር ማለት ነው። ስትቀጠር ለካ በግል ስትሰራና ስትቀጠር ሁለት ነገሮች ናቸው። የምታገኘው experience different experience ነው የምታገኘው። እኔ the moment properly ፔራጎ ሲስተምስ ተቀጥሬ መስራት ስጀምር ለካ የሚጎለኙ ነገሮችን ማየት ጀመርኩ። Okay፣ ለካ በፊት ቴክኖሎጂ ላይ ጎበዝ መስለኝ ነበር ራሴን በራሴ፣ ለካ ጎበዝ አይደለሁም። ለካ have to read፣ ማንበብ አለብኝ፣ ማዳበር አለብህ፣ ከሰው ጋር communicate በስራ በቃ አሁን professionalism ደግሞ መጣ። በፊት ላይ gig work ብዙ ጊዜ professionalism አያስተምርም።
አሁን በፈለግከው ሰዓት ትነሳለህ፣ I'm my own boss ምናምን አይነት ነገር።
በቃ እንደሱ አይነት ነገሮች ነበሩ ማለት ነው። ስራ ስትቀጠር ግን properly ራስን በራስ manage ማድረግ ጀምራለህ። Expectation ም ይለያል ማለት ነው። ያቺ product ሰጥቻለሁ፣ ያቺ product deliver አድርግልኝ ነው። ዲሲፕሊን፣ ጠዋት ትገባለህ፣ ማታ ትወጣለህ፣ communicate ታደርጋለህ። Software company ነው። ቴክኖሎጂ ላይ የምትሰራ ደግሞ present ማድረግ ይጠበቅብሃል። ከአለባበስ፣ ከአነጋገር፣ ካዋዋል ሁላ መቀየር ጀመረ ማለት ነው። እነዚህ ነገሮች ሁላ በግል ስሰራም ሶሬ አንድ ዓመትም በሰራም እንደዚህ ነገሮች ደግሞ አላገኝም። አሁን ደግሞ purely technology company ነው። ያኛው ለ more ወደ marketing ነው፣ ወደ ቢዝነሱ ያዳብራል።
Sales and commerce ነው።
ያ ይዳብር እንትን ፒያዳጎ ግን ሙሉ ለሙሉ ፕሮጀክቶች ነው፣ big ትላልቅ ፕሮጀክቶች ነው የምንሰራው። እኔ እስከዛ ድረስም በቃ ራሴ የምኮራበትን ፕሮጀክቶችም እዛ ነው የሰራሁት። Plus ም ደግሞ የመማሪያ እድል ነው። አንዳንዴ ረጅም ሰዓት ተቀጥረህ መስራት ምንም አታገኝም ስላለ፣ ግን for free እየተማር እየተከፈለ የምትማርበትን ቦታዎች አሉ። እሱን ሰዎች miss ማድረግ የለባቸው። It will painful ነው ለሰው መስራትም መቀጠር ምናምንም ማለት ነው። Especially ደግሞ vision ከሌለ፣ ግን at some point ትማራለህ። ያ የተማርከው ነገር ነው። ይኸው እኔ ለዘመናት እየከፈለኝ ያለው ምንድን ነው፣ እዛ ጊዜ ላይ challenge በሆነበት environment ውስጥ ማለት ሶፍትዌር አንዳንዴ challenge ማለት እንትን ነው። ጠዋትም ሌሊት ማታ የምሰራባቸው ነገሮች ነው። ከ deliverable ከ time ጋር ስለሚገናኝ ማለት ነው። የመንግስት ፕሮጀክት እኮ ስለሆነ ብዙ ጊዜ የምንሰራ የነበረው time deadline time አለ፣ expectation አለ። እሱን meet ለማድረግ ቅዳሜ፣ እሁድ፣ ማታ ሁሌም ነው የምንሰራው። ቢሮ እንገባለን።
Scope የሚባል ላይ cost፣ time እነሱ እንትኖች።
እነሱ ነገሮች ሁሉ አንድ ላይ ስለሚመጡብህ በቃ ያጨናንቅሃል። ግን ያ ደግሞ experience ደግሞ የሚገርም experience ነው ከዛ በኋላ ያለ ማለት ነው። እዛ ላይ ለረጅም ጊዜ ሰርቻለሁ። Even አሁንም እዛ እንደ CTO ደግሞ ሆኜ team manage እያደረኩኝ ደግሞ እየሰራሁ ነው ያለሁት እና ብቻ ብዙ experience አለ።
Management ን ካነሳ አንጻር መጀመሪያ ራስን manage ማድረግ አለ። ከዛ ደግሞ small team manage ታደርጋለህ። ከዛ ደግሞ ሰፋ ያለ team manage እና የ management skill ን እንዴት ታየዋለህ ስልህ ብዙ ጊዜ ይረሳል። Normally ዝም ብሎ ሰው ሶስት አራት አምስት ሰው ቀጥሮ በአንዴ ማናጀር ይሆናል እና የ management skill ሳይኖረው ሰው ማኔጀር የመሆን እንትን አለ እና ምን እንዴት ታየዋለህ?
Management አንዳንዴ እንደ born leaders አሉ ይባላል። ማለት አንዳንዴ naturally lead ማድረግ የሚችል፣ አንዳንድ ሰው ገጥማ ጠቅም ተሰብስበህ እያወራህ እያለ team lead ምረጡ ስትባል እሱን የምትለው ሰው አለ። Visually ሊሆን ይችላል፣ አነጋገር ሊሆን ይችላል። በቃ ለ leadership የተፈጠሩ ሰዎች አሉ። More of care ከማድረግ፣ ከማበረታታት፣ ከማህበረሰቡ ካለ communication ኣቸው ከስራ በላይ ከማድረግ አንጻር ላይ by default naturally leaders የሚባሉ ሰዎች አሉ።
Motivate ከማድረግ
እኔ እንደዚህ አይነት ሰው አይደለሁም። ማለት ራሴ የማስበው እንደ technical ሰው አድርጌ ነው የማስበው። ግን እንዳልኩ ዩኒቨርሲቲ ውስጥ አሳልፈሃል፣ ከብዙ ሰዎች ጋር interaction አለ። እንደዚህ ነገሮች ይመጣሉ ወደ management ላይ የምትመጣበት ማለት ነው። አሁንም እኔ perfect manager ነኝ አልልም። Management እንዳልከው በየተለያየ level ይለያያል ማለት ነው። እና small team manage ከማድረግ ጀመረ እያንዳንዱ ላይ ይቀጥል እየሰፋ እየሰፋበት የምትመጣ ነገሮች አሉ። እና management ያው ራሱን የቻለ እርግጠኛ ነኝ training ም እንደ ኮሌጅ ዩኒቨርሲቲ ገብተህ ተማረም ባልልህም at least ግን some kind of training መውሰድ አለበት ብዬ አስባለሁ። It depends on ደግሞ environment። ለምሳሌ አሁን construction ላይ የሚሰራ አንድ foreman manage የሚያደርግበት method እና creative industry ላይ ያለ ሰው manage የሚያደርግበት method ኦቹ ይለያያል። ትምህርት ቤት ላይ ስትማር most probably in general ልትደረግ ትችላለህ። ግን እያንዳንዱ area ላይ ደግሞ ይለያል። ሶፍትዌር ደግሞ ራሱን ይችላል ደግሞ ዓለም ነው። It's kind of some way creative, some way ደግሞ task ነው የምትሰራቸው ስራዎች ማለት ነው። Creative ለሆኑበት ላይ አንዳንድ ቦታዎች ላይ አሉ። ለምሳሌ algorithm performance ላይ innovative ነገሮች ላይ ስትፈልግ you have to leave some space ለሚሰራ ሰው ማለት ነው።
Creativity የራሱ ነገር
ስላለ ማለት task እስከሆነ በቃ task ከሆነ ደግሞ it's time፣ ያን time deliver እንዲያደርግልን ለምትባት ነው። እነዚህ ሁለት ነገሮች balance ማድረግ አለብህ። Especially ደግሞ ባለሙያ ደግሞ በጣም አስቸጋሪ ነው። ያው ሁሉ ነገር አለ፣ ego አለ፣ እኔ ማውቀው የሚባል ነገር አለ። Even ከእኔ ጋር ባይሆንም እርስ በርስ እኔ manage አደርጋለሁ፣ እኔ ማኔጅ አደርጋለሁ፣ እኔ senior ነኝ፣ እኔ junior ነኝ የሚባል ነገር አለ። እነሱ ላይ manage ማድረግ አለብህ እና it depends። እያንዳንዱ ሰው የየራሱ character ማወቅ ከቻልክ፣ እንዴት አድርገህ handle ማድረግ እንደምትችል ካሰብክ I think እሱ ጥሩ ነው ብዬ አስባለሁ። Same thing ቴክኖ ሶፍትዌርም እንደዛ ነው። በጣም challenging የሆነ ነገር ነው። የብዙ ጊዜ failure፣ የፕሮጀክቶች failure team management፣ project management ነው። ይለያያሉ። Project management፣ team management፣ ግን team manage ማድረግ ነው በጣም important። Team ን strong ከሆነ፣ motivated ከሆነ፣ creative ከሆነ፣ dedicated ከሆነ ብዙ ነገሮችን achieve ማድረግ ትችላለህ።
ያው የ management በጣም important thing። የሰው የፔራጎ እስካሁንም እየሰራ ነው። ከዛ መሀል ላይ ሌላ ቦታ move የማድረግ or ሌላ ነገሮችን experience የማድረግ እንትን ነበረ፣ opportunity ዎች ነበረ or personal business ኦችን?
ልክ ቴክኖሎጂ ወይም ሶፍትዌር ላይ ስሰራ አሁን ወደኋላ ተመለስ ሳስበው ማለት ነው። ረጅም ጊዜ አንድ መስሪያ ቤት ስትቀመጥ የምታድግበት ጣራ ላይ ደረስክ ብለህ ታስባለህ። Okay፣ ከዚህ በኋላ ምንድን ነው የማገኘው? ከዚህ በኋላ ምንድን ነው የማማረው? ከዚህ በኋላ እንዴት ነው የምንለወጠው ብለህ ታስባለህ። እና እንደ ማንኛውም ደግሞ እንትን financial motivated ያደርጋል። You'll seek around፣ environment ኡን ማየት ትጀምራለህ። ምንድን ነው ያለው እዚህ ከፍላለሁ ይሄ ነገሮች አንድ አዲስ experience ኦች ለማግኘት ማለት ነው። ልክ እንደዛ ያው እንደማንም ሰው ስታይ የነበሩ በዛ ሰዓት ላይ ደግሞ ጥሩ opportunity ነበረ። Excellerent የሚባል company ነበረ፣ outsourcing BPO ላይ የሚሰራ ማለት ነው። አሁንም ጥሩ company ነው። እሱ company አለ፣ እዛ join ያደረኩኝ። እዛም I think ይመስለኛል ለአንድ ዓመት፣ አንድ ዓመት ተኩል፣ I'm not sure፣ የዛን ያህል ጊዜ ሰርቻለሁ። እሱ ደግሞ ምን open አደረገ? ቅድም በፊት መጀመሪያ ላይ ሲሰራ የነበረውን ኢትዮጵያ የሆነ ከኢትዮጵያ ውስጥ ሆነ product ን ወይም material ን digital ም ሆነ physical goods ን ወደ ውጭ ሸጠ marketing ነገሮች አይቼ ነበር። አሁን ደግሞ እዚህ ጋር ምንድነው ለካ skill ም እኛ እኩል ነን የሚባለው ነገር ማየት ቻልከው። ማለት ኢትዮጵያ ውስጥ ሆነ የሚያስፈልገው ኮምፒውተርና ኢንተርኔት ነው። ወቅቱም ደግሞ ጥሩ ነበር። ከኮቪድ ከመምጣቱ በፊት ነበር join ያደረኩት የነበረው እና ልክ really ከኢትዮጵያ ውጭ ካሉበት ሰዎች ጋር አብረን ማየት ጀመርን። Okay፣ አንተ የምትሰራው ስራ even አንዳንዴ ትበልጣቸዋለህ። አንዳንዴ የአንተ ዲዛይን፣ የአንተ architecture፣ የአንተ አመለካከት ከእነሱ የተሻለ ሆኖ ታያለህ። So ለካ ራሳችን limit አድርገን ነው ለካ ኢትዮጵያ ውስጥ ብቻ እያሰብን ያለ ነው እንጂ ሁሉም ሰው በ potentially ማለት ነው ለሰራ ለለፋ ሰው ማለት ነው የትም ሀገር ላይ ቢሄድ መስራት ማዋጣት ይችላል። ቴክኖሎጂ ደግሞ ሶፍትዌር ደግሞ ኢንተርኔትና ላፕቶፕ የሚያስፈልግ፣ even laptop fancy መሆንም አይጠበቅም ለስራ ለመጀመር ማለት ነው። ከዛ በኋላ ራስ ታሻሽላለህ፣ ትቀይራለህ tool ህ እስከሆነ ድረስ ማለት ነው። ግን የዛን ጊዜ ልክ እዛ join ካልኩ በኋላ ከ outsource የሚደረጉ ፕሮጀክቶችን ነበር የምንሰራው።
ለውጭ ሀገር ማለት ነው።
ለውጭ ሀገር ማለት ነው። እነሱ ፕሮጀክቶች ማለት ከዛ ሆነው የሆነ product ይኖራቸዋል ወይም የሆነ service ይኖራቸው፣ ያንን ነገር automate እንድታደርግላቸው ሰው ነው የሚቀጥሩት እኛ ሀገር ላይ ማለት ነው። የሰው ኃይል ነው የሚያቀርበው ማለት ነው። ያንን ደግሞ አንተ ሰጠህ normal software methodology አለ፣ ቅድም እንደ requirement፣ design ምናምን የተለያዩ ነገሮች አሉ። እነሱን እየሰራ ለነዛ እንትን የምትለው ነው ማለት ነው። Then እዛ ጊዜ ላይ conversation ይኖርሃል፣ ታወራለህ፣ ቴክኖሎጂን ታውቃለህ። የሆነ ሰዓት ላይ አንዳንዴ የማታውቃቸው ነገሮች አሉ፣ የ confidence ጉዳይ ማለት ነው። ያለበት environment ለካ equal ያደርግብሃል እና ራስን notice አታደርገውም ነበር። በቃ መስራት እንችላለን፣ ማየት እንችላለን፣ መለወጥ እንችላለን የሚባል ነገር ማለት ነው። ትልቅ opportunity ከፈተ። ከዛ ኮቪድ መጣ። ኮቪድ ደግሞ ይሄ remote work ን ደግሞ በጣም አበረታታ። ማለት ሁሉም ሰው ከቤቱ መስራት ጀመረ። ያ ትልቅ opportunity ነበር። Skill ካለ፣ ሙያ ካለ፣ እውቀት ካለ ለካ አንድ ቀን ለካ ያንን እውቀት ትመነዝረዋለህ። ለዛ ደግሞ ጥሩ ደግሞ የሆነ ደግሞ ከኮቪድ በኋላ ላይ አንተ ከዚህ ሆነ ከኢትዮጵያ ውጭ ያለ ፕሮጀክቶችን መስራት ቻልክ ማለት ነው። ያ ትልቅ opportunity ነው። ለእኔም ብቻ ሳይሆን አካባቢ ላይ የነበሩ ብዙ ሰዎች፣ even አሁን ድረስ በጣም ብዙ ሰው ነው ከኢትዮጵያ ውጭ ላይ እየሰራ ያለ ማለት ነው። ብዙ ስል ከኢትዮጵያ ብዛት አንጻር ሳይሆን
Working force ላይ የተማረው ቴክኖሎጂ ላይ ያለው working force
ቴክኖሎጂ ላይ ካለው አንጻር ላይ ማለት ነው። ብዙ ሰው አሁን ያውቃል።
Upwork I think በጣም hot topic ነው አሁን YouTube ላይም TikTok ላይም እንደምናየው እና ብዙ ሰው እንደውም ስለሱም ትንሽ ነገር ብትለን፣ ከኢትዮጵያ ሆኖ ወደ ውጭ መስራት በጣም ከባድ አድርጎ የሚያስቡት ሰዎች አሉ። ደግሞ የምርም ደግሞ እየሰሩበት ያሉ ሰዎች አሉ እና ለእነሱ ላልጀመሩት ምን ምትላቸው?
እኔ ዩኒቨርሲቲ እያለሁ ነው 2007 ላይ ነው freelance.com የሚባል company ነበር ያየሁት የነበረ ማለት ነው። ልክ እኛ ገባ ግቢ እየተማርን ማለት ነው። እና የዛን ጊዜ ላይ account አውጥቼ ብዙ አሉ አሁን የሰሩባቸው መስሪያ ቤቶች ላይ አንዳንዶቹ ላይ ማለት ነው እዛ ጊዜ account ያወጣቸው አሉ እና ሳይ Indian ኦች አሉ፣ Pakistans አሉ፣ Nigerians፣ በጣም tough ፕሮጀክት አታገኝም። It's very crowded የሆነ environment በዛን ጊዜ ማለት ነው። ከዛ በኋላ አሁን even አሁን Upwork ከመባሉ በፊት oDesk መሰለኝ የሚባለው የነበረው ማለት ነው። እንደዛም ነበረ። እዛ ላይም በፊት እንትን ነበር። በቃ almost ማለት 2012 ላይ እኔ ከግቢ ራሱ ከወጣም በኋላ ራሱ አውቃቸው ነበር ማለት ነው። ግን የሆነ ታትረ ለፍተ target ለማድረግ አለማወቃችን ማለት ነው፣ ወደፊት አለማየታችን ነበርና አሁንም Upwork ብቻ አይደለም፣ በጣም ብዙ gig platform ኦች አሉ፣ especially software ላይ ማለት ነው። ግን እኔ እስካሁን ድረስ በ Upwork መንገድ አልሰራሁም፣ ምንም ስራ አልሰራሁም። Company ዎች ላይ ተቀጥሬ ነው የሰራሁት።
ለውጭ ሀገር company?
ለውጭ ሀገር company ዎች ላይም።
እንደ like contractual ነው ወይስ ትክክለኛ?
Contract በቃ ትክክለኛ normal የ US based company ከሆነ ልክ ሌላ ሀገር እንደምትሮ አለ form አለ የምትሞላው፣ F2 E2 እንደዚህ ብቻ የሚባል አንድ form አለ። Independent contractor ተብለህ ትቀጠራለህ።
ምን አይነት journey ነው ያለው? አሁን I think ይሄ ብዙ ሰው ማወቅ የሚፈልገው ነገር ይመስለኛል። እንደዛ ለመስራት competition ኑ ብዙ ነው እና skill ም low የሆኑ skill ኦች ናቸው ብዙ ጊዜ እና really like expert በደንብ ለሆኑ ሰዎች ለውጭ ሀገር company ዎች መስራት ምን አይነት ጉዞ ነው? ምን ምን ማወቅ አለባቸው እዛ ድረስ ለመድረስ?
እኔ ከመጀመሪያ skill ያስፈልጋል፣ confidence ያስፈልጋል፣ communication ያስፈልጋል። እነዚህ ሶስቱ ነገሮች አሉ ብለን እናስብ። Skill ከየት ይገኛል ብለን ወደኋላ ከተመለስን ማንበብ፣ መስራት። እንደ አንድ ሰው professional X የሚባለው Professional pilot፣ professional developer፣ professional React ወይም professional ነገር ማለት 10,000 ሰዓት እዛ ነገር ላይ ከሰራ professional ትለዋለህ። ይሄ እንደ rule of thumb ብለን ብታስበው ማለት በቃ just in general አንድ ሰው 1,000 ሰዓት፣ 10,000 ሰዓት ላይ ያ ነገር ላይ ከሰራ፣ videographer ን በለው photographer ን በለው፣ 10,000 ሰዓት ያ ነገር ላይ ከሰራ ያ ሰው ይህ ምን ሆነ ማለት ነው? Professional ተባለ። Professional ላይሆን ይችላል፣ ግን professional ብለህ መባል ይችላል ማለት ነው።
መባል ይችላል።
So አንድ niche environment መርጠን እዛች ላይ ለ10,000 ሰዓት መስራት፣ part time ም full time ሊሆን ይችላል። ለዛ ሰዓት ላይ መስራት ወይም ደግሞ skill በየትኛውም ደረጃ skill ናግኝ skill አለ። Communication is very important። ቋንቋ ማለት ነው። የምትሰራበት አካል ላይ ቋንቋ በጣም important፣ ወይም ደግሞ ቋንቋ ብቻ ሳይሆን እንግሊዝኛ ጎበዝ ስለሆንክ ብቻ ሳይሆን ራስን እንዴት ትሸጣለህ ነው። ራስን እንዴት የምትሸጠው፣ ራስን እንዴት የምታናግረው፣ ሰዎች interview ይኖራል፣ process ኦች ይኖራሉ፣ መስሪያ ቤት ውስጥ ሆነ ነገሮች ይኖራሉ። ለዛ ራስን communication ማዳበር አለብን። Skill ካለ፣ communication ካለ በኋላ ቀጥሎ የሚሆነው፣ ቀጥሎ የምጠብቀው ምንድን ነው? Opportunity ውን seek ማድረግ ነው። Opportunity ዎች በጣም competition አለ። በፊት ኢትዮጵያ ውስጥ ሆነ 10 company ካለ ለ10 company apply ስታደርግ ጥቂት ሰዎች ከሆናቸው ችግር የለውም ነበር። አሁን ከዓለም ጋር ልትወዳደር ነው ያለው። ዓለም ማለት Indians 1.3 ቢሊዮን ህዝብ ናቸው። ከዛ ውስጥ አስቡ 300 ሚሊዮን developer ሊኖር ይችላል፣ ወይም technical የሚማር ሰው ሊሆን ይችላል። Same thing ናይጄሪያ፣ same thing ግብፅ፣ ኬንያ፣ ላቲን አሜሪካ በጣም አርጀንቲና፣ ብራዚልስ በጣም ያሉ፣ East Europeans በጣም ብዙ ሰው ያለ። So compete የምታደርገው ከዚህ ላይ ነው። ግን ያ ሁላ ስላለ competition ስላለ ደግሞ አታገኝም ማለት ደግሞ አይደለም። You have to find ways ያን ነገር። እኔ አንድ የተጠቀምኩት ቴክኒክ እውነት ለመናገር ከሰራሁባቸው ሶስት አራት መስሪያ ቤቶች መካከል ላይ ያገኘሁበት ላይ ምንድን ነው፣ directly company ጋር "We are hiring" ቢባል ብዙ ሰዎች website ኣቸው ላይ ያስቀምጣሉ። "We are hiring" ወይም ደግሞ እንደዛ የሚላሉ career የሚባል አላቸው። እነሱ ላይ ሄዶ directly apply ማድረግ ያ ትልቅ ብዙ ሰው የማያውቀው ማለት እና የዛን ጊዜ ላይ እንደ አጋጣሚ Explore ሰራ Chrome extension ኦች ሰርቼ ነበርና እያንዳንዱ "we are hiring", "hiring", "career" የሚባል ያለበት site ላይ ከሆነ highlight ያደርግልኝ ነበር።
የራሳ የሰራኸውን።
ለራሳ የሰራሁት ማለት ነው። አሁን አሉ tool ኦች አሉ፣ just highlighters የሚባሉ አሉ። Just keyword ኦችን ሰጠውና Keyword ኦችን ሰጠውና "we are hiring" የሚባል company ካገኘ highlight ያደርግልህ።
Interesting ነው በጣም።
Website navigate ያደርግ። Developer እንደመሆነ መጠን ብዙ ሰው website navigate ያደርጋል፣ scroll ያደርጋል፣ ብዙ ነገሮችን ያያል። የዛን ሰዓት የምን ያገኛል? Most probably "we are hiring" ይባላል። Just prepare standard CV፣ standard ነገሮችን አዘጋጅ፣ try አድርግ። ወይም ደግሞ በጣም የምታውቀው ከሆነ ወይም ደግሞ passionate ከሆንክበት ደግሞ በደንብ prepare አድርገህ መግባት ትችላለህ። ልክ እንደዛ ማግኘት ትችላለህ ብዬ አስባለሁ። ግን still ያ ማለት rejection በጣም ብዙ ነው። ከዓለም ጋር ነው compete የምታደርገው። Nowadays አሁን challenge ሊሆን ይችላል። አሁን even AI ዎች አሉ፣ apply የሚያደርጉም AI ዎች አሉ፣ evaluate የሚያደርጉትም AI ዎች ናቸው። Very challenging ነው። በዛ ሰዓት ላይ የነበረው በጣም በቀላሉም አይደለም። 200 300 rejection it's common። አንዳንዴ በፊት rejection የሚፈራ ሰው ካለ ይሄ ከባድ ነው ለሱ።
በጣም።
Rejection ብዙዎቻችን እንደዛ ነው።
Rejection።
ብዙ ሰው የምትፈራቸው ነገር ነው። ምክንያቱም ጎበዝ ነኝ፣ genius ነኝ፣ ለስንት ዓመታት I'm senior፣ የስንት ዓመታት ሰርቻለሁ ምናምን። ከዛ በኋላ interview ላይ በአንድ ጥያቄ ይጥልሃል። እኔም አሁን ራሴ እንደዛ ብዬ ነበር ማስብ ነበሩ። ጎበዝ ተማሪ ነኝ፣ ጎበዝ ሰራተኛ ነኝ፣ ብዙ ስራዎች ሰርቻለሁ። Interview ስትደረግስ ማይሆን ጥያቄ ተጠይቀህ ትወድቃል። "Unfortunately" የሚባል message ይደርሳል። Move on ታደርጋለህ።
Familiar ትሆናለህ።
Unfortunately እንደውም even second step ምናምን ሲራሱ ይሄ second step ምን ሊያደርጉኝ ነው ደግሞ ምናምን የምትለው። እና rejection is common። 100 200 ኢሜይልን እንትን ላለ ብቻ ያው እንደ ስራ ለማግኘት የምታትር ከሆነ ብዙ mechanism ኦች አሉ። There are trackers። ለምሳሌ አንዳንዴ እኛም አሁን እንደ መስሪያ ቤት ደግሞ ሆነን ደግሞ እኛ ጋር apply የሚያደርጉ ሰዎች አሉ። ሁለት ሶስት ጊዜ apply የሚያደርጉ ሰዎች ያጋጥመሃል። Interview ላይ ሲመጡ ሳይዘጋጁ የሚመጡ ሰዎች ያጋጥመሃል። Same thing አንተ passionate ከሆንክና targeted ከሆንክ እንደዚህ ነገሮችን avoid ማድረግ ትችላለህ። ብዙ ቴክኒኮች አሉ፣ የምታነባቸው material ኦች አሉ፣ ራስን ready የምታደርግባቸው አሉ፣ tracker ኦች አሉ። የምር ካሰብክበት ማለት ነው። እና እሱን ካሰብክበት really I'm sure at some point የሆነ መስሪያ ቤት የሆነ ቦታ ላይ ታገኛለህ።
በጣም አሪፍ። አሁን ቅድም እያነሳው ነበር እና አሁን we are in age of AI፣ ብዙ ሰዎች AI replace ያደርገናል ብለው ያስባሉ። ምን ታስባለህ?
እውነት ነው፣ እንግዲህ በጣም አስጊ ነው። AI replace ያደርገናል፣ ግን replace የሚያደርገው ማንን ነው ነው። ልክ ኮምፒውተር ሲመጣ ብዙ ጊዜ mathematician ኦች computer scientist ናቸው። ግን maths ና ኮምፒውተር direct relation ኖሮት አይደለም። ግን ምንድን ነው የነበረው? Maths ሰዎች ነበር calculation የሚሰሩ፣ ለምሳሌ trajectory ሚሳይል ላይ device ላይ የሚሰሩ maths የሚሰሩ ሰዎች ነበሩ። Calculation easy ስለሆነ ማለት ነው። ግን ለእነሱ መጀመሪያ ኮምፒውተር ነው የቀረበላቸው ነበር። እስኪን ተጠቀሙት፣ ይህንን tool ተጠቀሙት የተባሉት replace ያደርጋቸዋል አይደለም የተባሉት። ግን ሲያዩት ምንድን ነው፣ okay ይህ እኮ ከምሰራው ጋር ተመሳሳይ ነገር ነው።
ስለዚህ ለምንድን ነው ይህን ተጠቅሜ የማልሰራው? መጠቀም ጀምሩ። አብዛኛው mathematicians ወደ ኮምፒውተር ነው የገቡት። Early እዛ field ውስጥ ካለ፣ early adapt ካረግ ካለ ወዲያውኑ adapt የምታደርግበት ማለት ነው። ልክ እንደ example የሚሰጠው ማለት ነው፣ ጋሪ ነጂዎች መኪና ሲመጣ replace እንደሚያደርጋቸው ያውቃሉ። ግን አብዛኛው ሰው ጋሪ ነጂ አሁንም ሊኖር ይችላል። ግን ምንድን ነው፣ early adapter ኦች መኪናን ተምረው መኪና ላይ onboard የሆኑ ሰዎች ናቸው የቀጠሉት። ሁሉም ሰው shift ያደርጋል፣ በየሆነ specific ይመጣል። አሁን AI ን ስታስበው imagine አድርገው ከሆነ ማለት ነው፣ አሁን GP፣ general practitioner ዶክተር ምንድን ነው አሁን የሚጠቅመው? በጣም አስጊ ነው ማለት አይጠቅምም ማለት አይደለም። እንደ ኢትዮጵያ ሀገር ላለ ነገር still very important።
ግን logically ያው general practitioner የሚባሉት የ health ነው። ትነግረኛለህ symptoms ህን፣ analyze አደርገዋለሁ፣ then ይሄ ከሆነ ይሄ ከሆነ just tree በዛ መሰረት ነው። እና I think እኔ እንዲያውም ስገምት የመጀመሪያው replace መደረግ የሚችል እና መደረግም ያለበት ብዬ ማስበው እነሱ ነው። Health ላይ ስለሆነ ትንሽ ሊከብድ ይችላል።
ግን አሁን imagine አድርገው ከሆነ አሁን እኔ አርሾ ሄዳለሁ፣ ሙሉ medical ኤን በ paper መንገድ ሙሉ CBC ንም ሁሉንም ሁሉ ነገር ሰጥቼ መጥቼ በ paper መንገድ ሰጥቼ ያንን specialize አድርጎ not only ChatGPT፣ አሁን ChatGPT ብቻ አናስብ፣ specialize ያደርጉ medical AI ዎች ደግሞ አሉ። ለእነሱ ያንን የምሰጠው every ነገር ይነግረኛል። ቀጥሎ የሚነገር okay MRI ያስፈልጋል ይለኛል። Okay CT scan ያስፈልጋል ይለኛል። ሄጄ MRI፣ CT scan ላቦራቶሪ ማለት ነው፣ ኬሚካሎች ምናምን ስለሚያስፈልግ ሊሆን ይችላል material እነሱ ጋር ሄዳለሁ። General practitioner pass አድርጓል። Then specialization ጋር እመጣለሁ። ልክ ከዛ በኋላ ኢትዮጵያ ውስጥ ማችለው ወይም ዓለም አቀፍ እስከሆነ ማችለው AI medical drugs ማዘዝ ስለማይችል ነው። Drug ደግሞ ማግኘቱ mechanism ደግሞ ሰማን ደግሞ ይፈጥራል ደግሞ ወደፊት ደግሞ ማለት ነው። እሱ ደግሞ በጣም life ኣችን ሊያቀል ይችላል። እዚህ radiology ላይ ብታዩ በፊት በልምድ ነበረ ኤክስሬ የሚያነቡት የነበሩ። አሁን AI በቀላሉ የሚያነባለው። Robotics machinery ብታይችሎ ስፌት ላይ በፊት መሸከም ማውረድ እንዳልከው አሁን tool ኦች ይመጣሉ፣ ሮቦቶች ይመጣሉ። ያ ማለት የግዴታውን advance ሊሆናሉ ማለት አይደለም፣ ግን at some point ቀስ በቀስ እያደረገ የስራ ባህሪን እየቀየረ ይመጣል። ስለዚህ ምንድን ነው፣ early adapter የሆኑ ሰዎች፣ ቴክኖሎጂ መጠቀም የሚችሉ፣ ማንበብ የሚችሉ፣ especially ደግሞ አሁን እንደምናየው ከሆነ ቋንቋ is very important ብዬ አምናለሁ። ቋንቋ ለአንድ ሰው career growth ላይ አለ። ያ ማለት አማርኛ ማለት አለ እንግሊዝኛ፣ ምክንያቱም every material ያለው እንግሊዝኛ ነው። Perfect መሆን አይጠበቅብም፣ ግን at least እንግሊዝኛን አንብበህ መረዳት ከቻልክ ቴክኖሎጂ ማወቅ ትችላለህ። ቀድሞ የሚመጣብህን ነገር ማወቅ ትችላለህ። እና ልክ early adapter የሆኑ ሰዎች save ይሆናሉ ብዬ አስባለሁ። ለእነዛ ሰዎች ደግሞ ሌላ መንገድ ደግሞ አሁን agriculture የምታየው በፊት በብዙ እርሻ በብዙ አጫዳ ነበረ። አሁን combiner ና ትራክተር አይታል። ድሮን ነው የሚያጠጣው፣ ድሮን ነው መድኃኒት የሚረጨው፣ መድኃኒት የሚቆጣጠረው እሱ ነው። ትራክተሮች ትላልቅ የሚገራርሙ ትራክተር፣ አንድ ትራክተር ሙሉ 1 ሄክታር 2 ሄክታር ሙሉ በቀላል በአንድ ቀን ውስጥ ምናምን መጨረስ የሚችሉ ናቸው። ልክ እንደዛ እየሄድን መጣ። ያ ማለት population ኣችንን affect ያደርጋል። ግን in some way በየሆነ format early adapter ሆኖ መቀየር የቻሉ ሰዎች winners ይሆናሉ። Early adapter ላደረገ ግን at some point ተጠቃሚ ነው፣ user ነው የሚሆነው ማለት ነው ሰዎች ማለት ነው።
ብዙ ሰው ወደ tech ሲገባ በጣም ፍራቻ አለ እና ምን ይመስልሃል? Like ሰዎች challenge ኣቸው ምንድን ነው ወደ tech industry ለመግባት እንትን የማይሉበት ምክንያት?
I think ቴክኖሎጂ አሁንም ቢሆን leader ነው። ምንም field ብታይ በቴክኖሎጂ ልንት የሚለው ነው። ሰዎች የማይገቡበት ትልቁ reason የሚመስለኝ እኔ ማለት አንደኛ የመጀመሪያ ቋንቋ ነው። Everything በእንግሊዝኛ ነው ያለው። ትልቅ blocker ነው ኢትዮጵያ ውስጥ። ማለት ሁላችንም እንግሊዝኛን በ confidence ወይም ደግሞ እንፈራዋለን ልበል፣ ልክ እንደዛ ሊሆን ይችላል እንጂ በጣም ብዙ opportunity አለ። Imagine ማለት አሁን ዛሬ እኮ ተነስተህ አንብበህ በቀላሉ ላፕቶፕ እና ኢንተርኔት በዚህ ዘመን ካለ you can be at least የራስን website መስራት ትችላለህ። ለሌላ ሰው ይቅር፣ የራስን product። አሁን ብዙ ሰው ሀሳብ አለው፣ idea አለው። ጊዜም ያላቸው ሰዎች አሉ። ጊዜ የሌላቸው ሰዎች እንዳሉ ሆኖ ጊዜ ያላቸው ሰዎች አሉ። ሀሳብና idea ያላቸው፣ ጊዜ ያላቸው ሰዎች ብዙ ሰው አለ። እነዛ ሰዎች አሁን ChatGPT አለ፣ YouTube አለ። ቋንቋ ብቻ መስማት የሚጠበቅባቸው ቋንቋ ይማሩ። ቋንቋን ከቻሉ በኋላ ቀጥታውኑ ያንን እውቀታቸውን convert ማድረግ ይችላሉ። ብዙ ሰው photography፣ videography የሚማረው ከየት ነው? ከኢንተርኔት ነው። ትምህርት ቤት መግባት ትችላለህ፣ ግን እንዴት አድርጌ ልማር የሚሆነው ቋንቋ ስለማታውቅ ነው ማለት ነው። ቋንቋ ካወቅ life የመቀየር chance ኡ በጣም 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 ከፍተኛ ነው። ቴክኖሎጂም እንደዛ ነው። ያው አልፊ ነው፣ challenge አለው። ግን እንደ ማንኛውም field ነው እንደዛ challenge ኡና የሚያለፋን ነገር ሁላ ታግሰ ያችን 10,000 ሰዓት መሙላት ነው። 10,000 ሰዓት ሙላ፣ professional ሁን፣ እጅ ስሙ ነው ማንም ሰው የሚቀጥረው።
ያው እንዳልከው አንድ የቋንቋ ችግር ነው። ሁለተኛ hard skill ዋናው መጀመሪያ domain ማወቅ ነው። ይሄ ደግሞ የሚመጣው education system ላይ ያለው ነገር ነው እና ኢትዮጵያ ውስጥ ያለውን education system እንዴት ታየዋለህ?
አሁን በጣም አስቸጋሪ ነው። አስቸጋሪበት የምት በሁለት ነገር እንየው።
አንደኛ በጣም በጣም population ኣችን ጨምሯል። ዩኒቨርሲቲ የሚገባው ህዝብ በጣም ብዙ ነው ያለን። ስለዚህ quality of education፣ quality የምትማርበት ነገር quality አይኖርም። አስተማሪዎችም motivate የሚሆኑበት mechanism የለም ለማስተማር። ይሄ ነገር በጣም ትልቅ አለ። ተማሪው ላይ ደግሞ ትልቅ የፈጠረው ነገር ነው success story በጣም እያነሰ መጣ። Success story ማለት አንድ ሰው ተምሮ ሲለወጥ አላየ። አንድ ነጋዴ ግን ሲለወጥ አይተሃል። Success story ማን ነው? ነጋዴው ነው። Sustainable ነው። እታች ላለ ሰው አያውቅም። እኔ እና አንድ ጓደኛዬ 10ኛ ክፍል ሆነን ብናቋርጥ፣ አንደኛው በትምህርት፣ እኔ በትምህርት ቤት፣ አንደኛው ነጋዴ ቢሆን፣ በነጋዴ ያለው ሰው ላይ ቀድሞ early success story አለው። በንጋታው መኪና ይገዛል። በ2 ዓመት መኪና ቤት ሊገዛ ይችላል። በዛ በኋላ በጣም ሀብታም ሊሆን ይችላል። ትምህርትስ it will take time, long time successful ለመሆን ማለት ነው። ግን የሁለቱም ultimate goal ኣቸው ግን ምንድነው? Life ላይ ደግሞ እንትን ነው አይደል? ደስታ ነው፣ happiness ይመስለኛል የሁለቱም ጎል ማለት። ግን ሁለቱም direction የተለያየ ሄደ። አንዱ በገንዘብ ሄደ፣ አንዱ በትምህርት ሄደ። ትምህርት ላይ success story ያችን በጣም ዝቅተኛ ነው። Even high school ሆነ ስትማር ማንም ሰው አስተማሪ የሚሆን ያለ ይመስላል። ዩኒቨርሲቲ ውስጥ ለምሳሌ አስተማሪ መሆን ማለት option ካጣ ነው፣ ያው ስራ ስለሌለ ልትለኝ ትችላለህ። ከዛ ውጭ ግን ማንም ሰው ተምሬ ለፍቼ ከተማሪ ጋር ነገ ልጋተት ነው የምትለው ሰው success story የለንም። እና success story ዎቻችን ማለት ብዙ ሰው success story ውን ስለማያወጣ አንድ ትልቅ issue ነው አለበት። የትምህርት ፖሊሲ ደግሞ ራሱን የቻለ ደግሞ እንትን መሆን አለበት። ተማሪዎች የምታስተምርበት mechanism መቀየር አለበት ብዬ አስባለሁ። የዛሬ 10 ዓመት የመጣ curriculum ዘንድሮ አይሰራም። Every field ላይ፣ accounting ም በለው፣ construction ላይም በለው፣ ቴክኖሎጂ ላይም በለው፣ የዛሬ 10 ዓመት የወጣ curriculum አሁን አይሰራም። It should be adaptable to current technology። Current የሚሰራ ትምህርቶች ላይ adapt መደረግ አለበት። እነሱን ካረገን፣ success story ካለን at least push እናደርጋለን። አንዳንዴ ዓለም ላይ happen እያደረገ ያለ ነገር actually education ላይ ያለ crisis ነው ያለው። ግን still Indian ኦች፣ still ኮሪያ፣ still ጃፓን፣ still ቻይና ስታይ ለትምህርት it's ግዴታ። አንድ ሰው ካልተማረ የ life success የሚመሰረተው መማር አለመማር፣ መመረቅ አለመመረቅ ላይ ነው። ከተመረቀ ከተማረ በኋላ ነው success ኡ life የሚጀምረው። Family expectation አለ ምንም። ኢትዮጵያ ውስጥ ግን እንደዛ አይደለም አሁን እየሄድን ያለ ነው። ያ ማለት ግን በሁለቱም side አለ። ከመንግስትም side ብዙ ነገር አለ፣ ብዙ ፖሊሲዎች አለ፣ ብዙ issue ዎች አሉ። Same time ተማሪውም እንደዛ ደግሞ ማለት ነው። ታች የሚሆኑ ለምንድን ነው የሚማረው የሚባል ነገር ማወቅ አለብን። ግን there are some ways ደግሞ አንድ የግዴታ ዩኒቨርሲቲ መማር አይጠበቅብህ። አቋራጭ መንገዶች አሉ ለሚሰሩት። ለአብዛኛው ሰው ዩኒቨርሲቲ the right way ሊሆን ይችላል። ግን ከዩኒቨርሲቲ ውጭ ደግሞ አለ skill acquire የምታደርግበት፣ በንግድም ሊሆን ይችላል፣ በ personal business ሊሆን ይችላል፣ ቴክኖሎጂም ሊሆን ይችላል፣ mechanical ም በለው ምንም ነገር ላይ አቋራጭ መንገዶች ደግሞ አሉ። የግዴታውን ዲግሪ ማስተርስ ይጠበቅባል። We need some peoples፣ እንደዛ አይነት ሰዎች፣ excellence ያላቸው ሰዎች እንፈልጋለን።
Education ላይ በደንብ እስከ መጨረሻ የሚሄዱ ሰዎች ያስፈልጋሉ።
ግዴታ።
ግን ሁሉም ሰው ሊሆን አይችልም።
አይችልም። እሱን ግን ማወቅ አለብን።
ሁሉም ሰው ቀጣሪ እንደማይሆነው የሆኑ ተቀጣሪ ሰዎች ይኖራሉ፣ የሆኑ ሰው ደግሞ ቀጣሪ ይኖራል። ትምህርት ላይም I think እንደዛ ይመስለኛል።
እና በዛ መሰረት ካሰብነው ትምህርትን እንትን ሁሉም ሰው ኢንጂነር ሊሆን አንፈልግም። እርግጠኛ ነኝ ኢትዮጵያ 100፣ 200 ኢንጂነር አያስፈልጋትም። እውነት ለመናገር አብዛኛው TVET ላይ በቂ ነው። ለምሰራ አሁን እኔ person የምታስበው ያው መማር ስለተማረብኝ በሰዓቱ ስለተማርኩ ነው እንጂ ዩኒቨርሲቲ ሳይጨርሱ ሶፍትዌር ላይ የሚሰሩ፣ ኮምፒውተር ላይ በደንብ ጎበዝ የሆኑ talent
Millions of engineers
አሉ። እና ልክ እንደዛ አለ። እና ስታስበው ሁሉም field ላይ እንደዛ ይመስለኛል። የግዴታ ዩኒቨርሲቲ መግባት አይጠበቅበትም። የተወሰነ ጥቂት ነው። Even top top ኦቹ ዩኒቨርሲቲ ግቡ፣ ስፖንሰር ይደረጉ፣ masters ም PhD የሚቀጥሉ የእነሱ research ስለሆነ applied የሚሆነው ማለት ነው። Academicians አሉ፣ የእነሱ research ነው applied የምናደርገው። ስለዚህ more of even አብዛኛው ሰው ወደ TVET ነው መሄድ ያለባት። TVET ማለት ቴክኒክና ሙያ ላይ የሚሰራ ሰው ማለት፣ ቴክኒክና ሙያ ማለት በያጅ በለው ጋራዥ ላይ የሚሰራ
Really መሬት ላይ ያለው ሰው የሚፈልገው እነሱን ሰው
በቃ እነሱ ነው። Day to day ስራ ያለው እነሱ ላይ ነው።
የነዛ የ research እና የምርምር ውጤት ተጠቅመው እነዚያ apply ስለሚያደርጉት ነው።
እንጂ አሁን every ትላልቅ ቀጣሪ የምትላቸውን ፋብሪካ ሰራተኛ፣ ባንክ፣ በጣም ብዙ ቀጣሪ የምትለው እነሱ ነው። Really masters እና ዲግሪ ያስፈልገው special ቦታዎች አሉ። Location ለምሳሌ management ላይ ያለ፣ leadership ላይ ያለ እስማማለሁ። አብዛኛው ሰው ያለ ከ TVET መምጣት ይችላል። ጊዜህን በዩኒቨርሲቲና በገንዘብ ላይ ከሚያባክን ሙያ ተምሮ specialist ተብሎ እንደዛ ብላ አስበና ይሄ ነገር አሁን ባይሆን complex ስለሆነ ነው ማለት እኛም እኔም ብቻ ሳይሆን ዓለም ላይ ይሄ ነገሮች happen ያደርጋሉ።
Specialized በሆነ በእንትን ላይ
የኢትዮጵያ መንግስት የምትለው ምንም ነገር ላይ ይሄ ነገሮች issue ዎች አሉ። ግን at some point እነዚህ ነገሮች መንቃታችን አይቀርም ወይ ደግሞ መንግስት እስኪነቃ፣ ማህበረሰቡ እስኪነቃ የሚነቁ ሰዎች ደግሞ አሉ። በቀላሉ shortcut ወስዶ፣ shortcut ማለት በአቋራጭ ይህን skill ና ሙያን ይዘው ወደ ቢዝነሱ ወደ hiring process የሚሄዱ ማለት ነው። አሁን አብዛኛው ሰው የዲግሪ የማየት chance ኡ ቀንሷል። I'm not sure፣ እኔ አሁን አንድ ቀን አይቼ አላውቅም። Even የማውቃቸው መስሪያ ቤት እኔም ስቀጠርም የውጭ company ዎችም አንድ ቀን ዲግሪ አዩ። ዲግሪ እንትን ነው፣ ምንድን ነው፣ እንደ መከፋፈያ ላለ even እንደ vetting ነው እንጂ የምጠቀመው ዲግሪ matter አያደርግም።
ያው vetting
Really matter የሚያደርገው ደግሞ ሙያህ ነው፣ ፈተናህ ነው፣ exam ነው፣ experience ነው matter የሚያደርገው ማለት ነው።
በጣም inspiring story ዎች ነግረህናል። ብዙዎችንም inspire አድርገሃል ብዬ አስባለሁ እና ሌላም ሰዎችን የምጠይቀው ጥያቄ ስለሆነ ነው። አንተን inspire ያደረገህ ማን ነው?
ሁሉም በተለያየ መንገድ አለ inspiration የምትላቸው ማለት ነው። ለምሳሌ ልጅ ሆነህ scientist ለመሆን inspire የሚያደርግ ሰዎች አሉ። የስራ ቦታ ላይ ሆነ inspire የሚያደርጉ ሰዎች አሉ። አሁንም ሆኜ inspire የሚያደርጉ ሰዎች አሉ። ማለት የአንድ ሰው inspiration maybe ለምሳሌ ቴክኖሎጂ ላይ አንድ ሰው ብጠቅስልህ ስለ ቴክኖሎጂ ብቻ ነው inspire የሚያደርግ፣ ለ life ላይ inspiration አይሆንም። እና እያንዳንዱ ይሄ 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 ነው ብዬ መጥቀስ የሚከብድ ይመስለኛል። ለእያንዳንዱ life ላይ ላለ inspiration ብዬ የማስበው ማለት ነው። እና ከባድ ነው። ቴክኖሎጂ ላይ እንዳለ ሰው ብዙ ሰው inspire ያደርገኛል። ግን ከእያንዳንዱ ሰው የተወሰነ የተወሰነ ነገር ትወስድለታለህ። ለምሳሌ አሁን ከኤለን መስክ ብትለኝ የተወሰነ ነገር ልትወስድለት ይችላል። ከጄፍ ቤዞስ ልትለኝ፣ ከማርክ ዙከርበርግ ብትለኝ የተለያዩ ነገር ምሳሌ፣ ምክንያቱም ሁሉም የተለያየ characteristics ነው ያላቸው እና የሁሉም characteristics ደግሞ ለእያንዳንዱ company matter ስለሚያደርግ ማለት ነው። ለምሳሌ የኤለን መስክ characteristics እንደ SpaceX እና እንደ ቴስላ በቃ ከዛ challenge ውስጥ ማውጣት ሊሆን ይችላል። Technical founder ኦች ናቸው እነሱ ደግሞ ማለት ነው። ማርክን ደግሞ ስታይ ደግሞ ራሱን ደግሞ የቻለ ደግሞ አለ። ጄፍ ቤዞስ ደግሞ ስታይ ደግሞ ራሱን የቻለ ደግሞ e-commerce ላይ ደግሞ የራሱን የቻለ ደግሞ የሚጠቀምበት አለ እና ከተለያዩ ነገሮች inspire፣ life ላይም እንደዛ ማለት ነው። ከመጽሐፍ ቅዱስ የምትለው inspire የሚያደርግ ሰዎች አሉ። ከእያንዳንዱ life ላይ እንደዛ አይነት ሰዎች አሉ። ኢትዮጵያ ውስጥም እንደዛ አብረህ ጓደኛ ላይ ብትማራ ለካ እንደዛ በሆነ ይሄ ለካ እንትና ነው የተማሩ ላሉ እና በስም መጥቀስ ሊከብደኝ ይችላል። ብቻ እኔ እንደሌላ ሰው በምመክረው በእያንዳንዱ ቦታ ላይ inspiration ሰዎችን መውሰድ ትችላለህ። የዛን ሰው ኮፒ ማድረግ ማለት match አያደርግም። እኔ matter አያደርግም።
Contextual ካለህበት ነባራዊ
ምናችንም አይገናኝም። እኔ even ከቤተሰቦቼ ከአባትና ከእናቴ የእነሱ ሙሉ ለሙሉ ኮፒ ላደርግ አልችልም። ምክንያቱም የእነሱ experience የኖሩበት፣ ያደጉበት፣ የሚሰሩበት፣ የተማሩበት የተለያየ ነው ከኔ አንጻር ላይ ማለት ነው። Even ከኔ ከወንድሜ ከጎን አብረኝ ካለ ሰው ራሱ እንኳን እንደዛ ማድረግ አልችልም። You have to take ብዙ እውቀቶችን እነዛ ነገሮችን ጨምቀህ ግን life ላይ ደግሞ shape ማድረግ ነው። ግን ሁሌም እንደ inspiration ማለት ታላቅ መስማት important ነው። ከአንተ በላይ ያለ ሰው፣ local ያለ ሰው ማለት ቅርብ የምትለው ሰው ታላቅ መስማት very important ይመስለናል። ብዙ ጊዜ ላይ ወጣቶችም ሆነን ልጆችም ሆነን ብዙ ይመስለናል። ግን ትልቁ ምክር እንግዲህ ወላጅ ታላቅህን መስማት በጣም important ነው።
በጣም well said። ካሳለፍከው life እና ከሄድክበት የ career journey ሊሆን ይችላል፣ የ business journey ሊሆን ይችላል፣ ለራስህ መልሰህ ብትነግረው ደስ የሚልህ ነገር፣ ተመልሰህ ብትነግረው ደስ የሚልህ ነገር ካለ?
እንግዲህ ምንድን ነው የሚባለው? ሁሉም ያልፋል። Just አንዳንዴ momentary ላይ ሁሌም ምንድን ነው የሚባለው stock ወይም ቢዝነስ ላይ stock exchange ላይ ከሆነ ሁሌም እንደዚህ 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 ነገር የሚል ነገር አለ። ልክ እንደዚህ የምታየው ነገር አለ ማለት ነው። Up and down, up and down, up and down በጣም ብዙ ቦታ አለ። ሁሌም እንደዚህ ካያት up and down በጣም ያሰቃያል። በቃ up ትወርዳለህ፣ ትወርዳለህ፣ ትወጣለህ፣ ትወርዳለህ፣ ትወጣለህ፣ ትወርዳለህ። በጣም life ላይ ከባድ ነው። በቃ challenge ቀጠል ለማድረግ ስትሆን ደግሞ ሁሌም በቃ በዛው life በዛው ስታየው ደግሞ በጣም ከባድ ነው እያልክ እያልክ ግን እንደ life ከውጭ የሆነ የ5 ዓመት እስኪ ዝም ብለህ normal foreign exchange ላይ ሊሆን ይችላል ምንም ላይ ስታይ የ5 ዓመት የ10 ዓመት እስኪ every time increase እያደረገ ነው የሚሄደው life ማለት ነው። እና momentary በሆነ ነገሮች ማለት ነው በጣምም አትደሰት፣ በጣምም አትዘን። እነሱ ነገሮች ያልፋሉ ማለት በቃ ራስን አዘጋጀው። በቃ it's up and down, it's common። ደግሞ አዲሱ challenge ምንድን ነው? ደግሞ አዲሱ challenge ምንድን ማለት ነው ያለብህ ሁላ ማለት ነው። ግን እንደ life ራቅ ብለህ ስታየው የ5 ዓመት የ10 ዓመት ስታየው ግን ከዚህ ከነበርኩበት እዚህ እንጂ የደረስኩት ነው። ሁሉም ሰው ብታይ እድገት አለው። ሁሉም ሰው ይመስለናል እንጂ የወረደ ይመስለዋል እንጂ ማለት ነው። ወይ family መስርተዋል፣ ወይ financial ተቀይረዋል፣ ወይ አመለካከቱ ወይ happiness ኡ ጨምሯል፣ እንደዛ ማለት ነው። ወደኋላ ሆነህ ስትመለስ ነው የምታውቀው እነዛና ሁሌም momentary ነገሮችን አትይ፣ Long journey ን ይኸው በቃ ያለፈልህ ማለት ነው።
በጣም interesting point ነው ይሄ የሚያነሳው። Hardest point in your life?
At the moment ሁሉም ነገር እንዳልኩ በጊዜው በጣም እኔ የመጀመሪያ ጊዜ ላይ ማለት ነው ፕሮጀክት ሰርተን even እንደውም final project ይመስለናል ሁላ ማለት ነው።
በጊዜው።
የዛን ጊዜ ላይ C ተሰጠን። A ጠብቀህ C ማግኘት ማለት እንዴት ነው? በቃ አልመረቅም ማለት ነው ወይ? በቃ life down ነው የሚሆነው። በቃ በዚህ ውጤትማ እንዴት አድርጌ ነው የምሰራው? እንደ 5 ዓመት ለፍቼማ ምንድን ነው ምናምን ትላለህ። በቃ ልታለቅስላት ትችላለህ የዛን ሰዓት ላይ ማለት ነው። አሁን ሆነህ ስታስበው ምን ሆኜ ነው ነው የምትል ብዙ ቦታ ላይ ከሰው ጋር ተጣልተም ከቤተሰብ ጋር ተጣልተም ሊሆን ይችላል። የሆነ ነገር happen ኦች የሚያደርጉ ነገሮች አሉ። ከግለሰብ ጋር በቃ በጓደኝነት በምናምን አብረህ የኖርከው ሰውዬ ተጣልተህ ምናምን በቃ life በጣም it's እንደዚህ boring ነው አይሆንም ብለህ አሁን ሆነህ ስታየው ውይ ምን ሆኜ ነው የምትለው። የቅድሟ ነገሮች ትመጣለች ሁሌ ማለት ነው። Down የሆንክበት ምንድን ነው የሚባለው? Momentary down ነች። ከዛኛው down አንጻር እዚህ ጋር down ነች፣ የተሻለ down ነው። እንደ life ስታስበው ማለት ነው ሁሉ ነገር ላይ progress አለና አሁን ሆኜ ሳስበው እንደዛ ነው የሚሰማኝ። በፊት ግን አሁንም እኮ ያጋጥማል። ዛሬ ሆኜ እኮ ብዙ ጎዶሎ ነገሮች አሉ፣ ብዙ ጉድጓዶች አሉ አጠገብ ያለ ማለት ነው። በጣም ያሳዝኑ ማለት ነው። ግን ምንድን ነው እሱ ላይ ግን በጣም ካዝነህ ካረፍክበት ትሰበራለህ። እንዳልከው አሁን okay ይህም ያልፋል እንደሱ ማለት አለብን።
እስኪ ስለ personal እንትን ልጠይቅህና እንዴት ነው፣ I think አግብተህ ልጆች አሉ። እስቲ ስለ እነሱም፣ የተገናኛችሁት I think ዩኒቨርሲቲ ይመስለኛል። እንዴት ነበረ?
ቅድም ያልኩት ነው ማለት ዩኒቨርሲቲ አንዳንድ ሰው ዲግሪ ይዞ ይወጣል፣ አንዳንድ ሰው ቢዝነስ አውቆ ይመጣል፣ አንዳንድ ሰው ሱስ ይዞ ይወጣል፣ አንዳንድ ሰው ጨጓራ በሽታ ይዞ ይወጣል። እኔም ደግሞ ከአንዳንዶቹ መካከል ደግሞ ትዳር ይዤ የሚወጣሁትም ደግሞ እዛ ነው። እዛ ነው የተዋወቅነው። ከዛ መጣን። አሁን ሁለት ልጆች አሉን፣ አንድ ሴት ልጅ እና አንድ የወንድ ልጅ ደግሞ አባት ነኝ።
Tech ውስጥ ባትሆን ኖሮ ምን ልትሰራ ትችል ነበር?
Tech ውስጥ ባልሆን ኖሮ most probably የሆነ hard tangible የሆኑ ነገሮች ላይ የምገባ ይመስለኛል። Maybe ወደ mechanical ኡ፣ ወደ electrical ኡ የ technical ሰው ነኝ ብዬ አስባለሁ። Problem solver ነኝ ብዬ አስባለሁ ራሴን ማለት ነው። ሁሉም የተለያየ problem solve ለማድረግ ብንሞክርም ግን በዚ አይነት አኳያ most probably ወይ እንጨት ስራ ብቻ ግን ወደ ቢዝነስ ይጠጋል ወይ mechanical ላይ ስራዎች ላይ እንደዛ የሚገባ ይመስለኛል። ቴክኖሎጂ ራሱ ባይኖር ብዬ ባስብ ማለት ነው።
Mechanical የሚነኩ ነገሮች ላይ።
በቃ የሚነካ ነገሮች ላይ የምሰራ ማለት ግን at some point ግን ቢዝነስ መሆን አለበት። ወደ ገንዘብ ወደ ምናምን መሄድ አለበት።
በጣም አሪፍ። So ያው ስንጀምርም የጀመርነው በሙያሎጂ ነው እና መጨረሻችንም በሙያሎጂ እናድርገውና እንደ ምስክርም እንደ ሙያሎጂም what's next ለሙያሎጂ፣ what's next phase?
እንደ ሙያሎጂም ቅድም ያነሳሉ ደግሞ ማለት ትምህርት እንደ journey ስታየው እንደ ሙያም ስታየው እኔ ምን አምናለሁ፣ ሙያ ያለው ወድቆ አይወድቅም ብዬ ነው የማስበው። Skill is very important። ያ ነገር skill ማለት ንግድ skill ነው። ንግድ ማለት ሰዎችን convince ማድረግ፣ እቃህን ማምጣት፣ communicate ማድረግ it's skill ነው። In some way ልትማረው ትችላለህ። ከእናት ሆድ አይመጣም። Same thing videography፣ photography፣ ምንም አይነት skill ማለት ይሁን at some point የምትማራቸው ነገሮች ናቸው life ላይ ማለት ነው። ልጅ ማስተዳደግ it's ሙያ ማለት እንዴት አድርጌ ነው ልጅ ማሳደግ የምችለው? Naturally ልታገኘው ምስለው ነገር ጥቂት ነው ከአካባቢ ከ environment የምታገኘው፣ ግን በትምህርት መምጣት የሚችል ነገሮች አሉ። እንደ ሙያ ልጅም የምሬን ከውስጥ የማምነው ነገር ምንድን ነው፣ አንድ ሰው ከተማረ፣ dedicated ከሆነ፣ passion ካለው it will take time ግን life ን ይቀይራል። ልክ ይሄ ሁሉም ቦታ ላይ ብናየው እሱ ነው። እና ማለት አንዳንዴ there are shortcuts life success ለምታስበው ግን I don't think እነዛ shortcut ኦች sustainable ይሆናሉ ብዬ ማለት ነው። ምክንያቱም የመጣው ቶሎ ነው የመጣው ቶሎ ነው የሚሄደው። ግን ሙያ ካለ ምን ምን ትሆናለህ ማለት ያው physically damage ካልሆንክ በስተቀር፣ አካል ጉዳተኛ ካልሆንክ በስተቀር የምትለውጠው ነገር አንድ ቀን ሰርተው ትኖራለህ። አሁን website ቴክኖሎጂ ላይ መስራት የሚችል ሰው ብዙ ስራዎች መስራት ይችላል። ማማከር ይችላል። Website መስራት ይችላል። Extreme አድርጎ ወንጀለኛ ሆኖም hack ማድረግ ይችላል። Extreme ነው። Same thing mechanical ላይ ያለ ሰው እንደዛ ነው። Marketing ላይ ለሚሰራ ሰውም እንደዛ ደግሞ የሆነው በእያንዳንዱ ባለ ሙያ ነገር ላይ ከተማረ አንድ ሰው እንደ ቅድም እንዳለ ማለት ነው spend time ያርግ፣ ካልሰነፈ አንድ ቀን ይለወጣል። እና እኛም እንደ ሙያሎጂ ብዙ ነገሮችን እየሰራን ያለ ነው። ይህንን ደግሞ እንዲያቀልለት ሰዎች በቀላሉ መማር እንዲችሉ፣ በሚገባቸው ቋንቋ understand ማድረግ እንዲችሉ የተለያዩ ቴክኖሎጂዎችን እንጠቀማለን። አሁን AI ም አለ፣ AI ም ጨምረንበታል። አሁን ያለ ነገር ማለት ነው support እንዲያደርጋቸው ማለት ነው። በተቻለ መጠን ሰዎች በቀላሉ እውቀትን አግኝተው affordable በሆነ ዋጋ ማለት ነው ተምረው life ኣቸውን change ማምጣት ይችላሉ። Change ግን ብትመጣው still passion ያስፈልጋል። Important ነው። አሁን ሶፍትዌር ላይ የሚሰራ ሰው በሶፍትዌር ሙያ ላይ ያለው እንደዛ ነው። ብዙ ነገር ሩቅ ሊመስለው ይችላል። አሁን AI አለ ብለን ልንፈራ እንችላለን። AI እስኪመጣ ድረስ ማለት ነው ሰዎች ብዙ ገንዘብ መስራት ይችላሉ። ከዛ በኋላ pivot ማድረግ በቃ አሁን ይሄ እንዳለ ማለት ነው። Hit and run ካሰብንም እንደዛ መሆን ይችላል። አንድ ነገር አለ። አሁን ለምሳሌ social media content ላይ ነው ብለን ምንሰራ ካለን social media content የሚያዋጣ ከሆነ አሁን እንስራ፣ then crowd ሲሆንና ሲበላበት ለቀን እንወጣለን። ግን እሱን ለመስራት you have to learn maybe ከሙያሎጂ ሊሆን ይችላል፣ ከ international ትምህርት ቤቶች ላይ ይችላል። ያንን እውቀት ተማር። ብዙ ነገሮች አሉ። ቀለም ቀቢ ብትል፣ barista ብትል፣ ፀጉር ቤት ብትል፣ ሜካፕ ላይ ብትል early adapt ያደረገ Early የተማረ ገና crowd ኡ እስኪመጣ ድረስ ብዙ ሰዎች ይቀይራሉ። እና ለዛ opportunity አሁን አለ። አሁን እርግጠኛ ነኝ ብዙ ሰው ቲክቶክ ተጠቃሚ ነው፣ ዩቲዩብ ተጠቃሚ ነው፣ ለቴክኖሎጂ ቅርብ ነው፣ ማለት affordable ነው ብዬ አስባለሁ። አሁን በእኛ ኮርስ ላይ፣ እኛ ከምንሰጣቸው ኮርሶች ላይ ብታይ ሂሳባቸው አንዳንድ ሰው በቃ ለአብዛኛው ሰው በቃ የተምሮ ከሚያገኘው ጥቅም አንጻር ላይ በጣም ትንሽ ነው። እንደምንም ለምሳሌ videography ን አንድ ሰው ተማረ እንበል፣ ሙሉ ለሙሉ ይማራል ማለት አይደለም፣ ግን passion ኑን ያገኛል፣ ያውቃል። ተምሮ ግን ማለት ነው በሁለተኛው ወር ያን ገንዘብ መመለስ ይችላል። Every field ኦች ላይ እንደዛ ማድረግ እንችላለን። እና ሰዎች invest ያድርጉ፣ የተወሰነ ነገር ይክፈሉ፣ passion ኣቸውን ለማወቅ passion ኣቸውን ያገኛሉ። ከዛ life ኣቸው ይቀየራል።
በጣም በጣም interesting የሆነ discussion የነበረ። እንደ መጨረሻ ጥያቄ ለወጣቶች ወደ ቴክኖሎጂም ሊሆን ይችላል ወደ ቢዝነስም መቀላቀል ለሚፈልጉ ሰዎች እንደ advice የምትሰጣቸው ነገር ካለ፣ አንተም ደግሞ advice የሰጡ ሰዎች ካሉ እና ማመስገን የምትፈልጋቸው ሰዎች ካለ እነሱ።
እኔ ብዙ ሰው ማመስገን ይችላለሁ። ስም መጥቀስ ሊከብድ ይችላል እንዳልኩ ሁሉ ነገር እንትን ብለን ማለት ነው። ግን እኔ ማንም ሰው ባገኘሁበት ቁጥር personally አመሰግናቸዋለሁ። አንተ እኮ እንደዚህ ያደረከው፣ አንቺ ነሽ እኮ እንደዚህ ያደረጋቸው እላለሁ ለእያንዳንዳቸው ሰዎች ላይ ማለት ነው። አሁን ለሚመጡ ተማሪዎችም ላሉ ተማሪዎችም ወይም ደግሞ እዚህ ስራ ዘርፍ ላይ ወደ ቴክኖሎጂ ለመቀላቀል ለሚፈልጉት ሊሆን ይችላሉ፣ ወይም ምንም አይነት ሙያን መማር ለሚፈልጎች መጀመሪያ ጸጋቸውን ይወቁ። ምን ላይ ቢሰሩ ያዋጣቸዋል። ካላወቁ ይሞክሩ ሁሉ ነው። እሱን ለመሞከር ደግሞ ማለት ነው አሁን በጣም ብዙ opportunity አለ እና እዛ ጋር ፈልገህ ጸጋህን አግኝ። የሚያሰልህን ነገር ጀምሩት። It will take time፣ ግን especially ደግሞ እድሜያቸው ደግሞ ገና ከሆነ ረጅም ጊዜ ያላቸው ለመሞከር ያን ነገር ይሞክሩ። እንዳልኩ up and down አለ፣ ግን at some point successful ያደርጋሉ እና ብዙ ነገር surprise አድርጋቸው እንደየሰው ሁኔታ ማለት ነው። Surprise አትሆኑ። እነዚህ ነገሮች መቀጠል በቃ ታትራችሁ ስሩ፣ ትጉ። It will take time, learn። Especially ወጣት ከሆነ። ትልቅ ሰው ከሆነ hit and run ልልህ እችላለሁ። በቃ ያን ነገር achieve አድርግ፣ pivot፣ ያን ነገር achieve አድርግ፣ ቀይር ልልህ እችላለሁ። አዲስ ግን ለሚመጣ ሰው ግን ካለ skill ይኑርህ፣ ቀጥሎ በዛ ታትረህ ስራ፣ at some point life ይቀየራል። ያን ነው የምለው።
እሺ፣ thank you። በጣም በጣም አሪፍ የ life journey ህን እና insight ን የሰጠህን፣ በጣም inspire አድርገህናል። በጣም የሚያዝናኑ ነገሮችም ነግረህናል። በጣም እናመሰግናለን ስለመጣ፣ በጣም thank you። ሙያ ቶክስን እስካሁን ድረስ የተከታተላችሁ ያላችሁ ደግሞ እስካሁን ድረስ እዚህ ድረስ ከደረሳችሁ I think ብዙ knowledge ኦችን ከምስክር አግኝታችኋል ብዬ አስባለሁ። So በጣም እናመሰግናለን። Next episode ላይ እስከምንገናኝ ቻው።